እኛስ እንሰብካለን የተሰቀለውን ራሱን ዝቅ አድርጎ ከፍ ያደረገንን የዘላለም ሕይወት በወልድ እንወርሳለን። የጽድቅንም አክሊል በእርሱ እንቀዳጃለን። የዘላለም ሕይወት በወልድ እንወርሳለን። የጽድቅንም አክሊል በእርሱ እንቀዳጃለን። መንገዱን ሊያሳየን የጽድቁን ጎዳና ስለኛ ያልሆነው ከቶ ምን አለና ወድቆ እየተነሳ መስቀል ተሸክሞ ሕይወትን ሰጠና እርሶ ለእኛ ታሞ እኛ ስንሰብካለን የተሰቀለው ራሱን ዝቅ አድርጎ ከፍ ያደረገንን የዘላለም ሕይወት በወልድ እንወርሳለን። የጽድቅንም አክሊል በእርሱ እንቀዳጃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ታገኙ ዘንድ ሩጡ። ማማረው ዛሬ በዚህ ነው። ብዙዎች ወጣት ናችሁ። ከወጣቶች ብዙ ሩጫ ይጠበቃል። ገና ሩጠን ሩጠን ነው እኛም ከዚህ የደረስነው። ካልሮጡ መቅደም የለምና ምንማማርበት ገና ከርዕሱ ልንገራችሁ። ብዙ ሽማግሌዎች የሉም። ከእኔ ዕድሜ በላይ የሚሆኑ በቁጥር ናቸው። 10፣ 15፣ 20፣ 30 የሚባሉ ከወንዶችም ከሴቶችም ጥቂቶች ናቸው። ሃይማኖቱን ፈልጎ ታሪኩን ፈልጎ በረሃ የገባው ከታሪኩ ቦታ የተገኘ ወጣት ነው። ለእናንተም እንደ አባትነት የምመክራችሁ ታገኙ ዘንድ ሩጡ። ሰው አወዳደቁ ከከፋ የተስተካከለውን የቀረበውን ሞሰብ መብላት ይቸግራል። እጁ ካልተንቀሳቀሰ ወደ አፉ፣ ካፉ ወደ ሆዱ ግዴታ መንቀሳቀስ ያስፈልጋል። ለዚህም ሩጫ ነው። ለመጉረስም እኮ ችሎታና አቅም ልምድ ያለው ሰው ነው። ሰባትና ስምንቱ ሰብስበው አንድ ላይ ቢያሰልፉት አንዱ ሁለት ሳይጎርስ ሌላው 10፣ 15 ጊዜ ሊጎርስ ይችላል። ይህም ሩጫ ያስፈልገዋል። ችግርን ለማሸነፍ፣ ድህነትን ለማጥቃት፣ ኑሮን ለማሻሻል፣ ቤተሰብን ለመርዳት፣ ለሀገርና ለወገን ለቤተ ክርስቲያን ታሪክ ለማስቀመጥ ደግሞ ግዴታ መንቃት ያስፈልጋል። ለዚህ ምሳሌያችሁ እኛ ነን። ታገኙ ዘንድ ሩጡ የምንማማርበት ርዕስ ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ ለቆሮንቶስ ሰዎች የጻፈው መልእክት ነው። በጨዋታ ቦታ የሚሮጡ ሁሉ ሁሉም በአንድ ላይ እንደሚሮጡና ሩጫውን ያሸነፈው አክሊሉን እንደሚወስድ ሁሉ እነርሱ ለሚጠፋው አክሊል፣ የኔና የእናንተ ሩጫ ደግሞ ለማይጠፋው ለሰማያዊ አክሊል። ስለዚህ ታገኙ ዘንድ ሩጡ። ሩጫ የቀደመ ነው የእግዚአብሔርን መንግሥት የሚወርሰው። ቀድሞ የተገኘ ነው የክብር አክሊል። እነ ቅዱስ ጊዮርጊስ ቀድመው ተገኝተው ነው። ያ የ20 ዓመት ወጣት ገና ጺም ያልበቀለበት ልጅ ሆይ በጉብዝና ወራት እግዚአብሔርን አስብ ይላል መክብብ ምዕራፍ 12 ቁጥር 1። አይዟችሁ፣ መልካም ስራ ለእርጅና አትጠብቁት። ማርጀታችንን እንኳን ነው። እኔ ይህን ሁሉ ስራ ለመስራት ምስገበገብ እንጀራ የሚፈልግ ቢራና ጠላ የሚሳሳ ሰው እስኪያቀርቡለት እንደሚሳሳ ሁሉ በየተራራው ቤተ ክርስቲያን መስራትን የምስገበገብ ምን መሰላችሁ? ሞት አይቀርም። ከሞት በኋላ ተነስቼ መስራት አልችልም። እድል ፈንቴ ጽዋ ተርቴ አሁን ነው። ያውም እየተከላከልን መንገዱ ሳይቀና ኑሮ ሳይሰላ የወዳጅ ጠላት መከራ እያበላ አብረው መርዳት አብረው መተባበር፣ አይዞህ ጀግናው መንፈሳዊ ጀግና ማለት ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ እንደመተባበር እንዲሁም እያሽመደመዱ በየቅርብ ርቀቱ ወጥመድ እያጠመዱብን ስማችን እያጠፉት እነሱ ስራ የላቸው እኛ ስራ አለን እየሰራ ነው። ተሰሚነት ያለው ደግሞ ስራ የሌለው ሆነ። በአሁኑ ሰዓት ቅጨው ቅለመው እያሉ አደናግረው የያዝነውን እቅድ ለማስተው የዓላማ ጉዳይ ሆነና ይሄም ሩጫ ነው። የእነሱን ፈተና ችሎ ሰርቶ መገኘት ሩጫ ማለት ነው። ሩጫ እየተምዘገዘጉ ቀድሞ መገኘት፣ እኛ ሩጫችን አሁን ሰርቶ በስራ ነው ሩጫችን። ሩጫ ያለው ስራ እንጂ እዛ በኢትዮጵያ ወይም ደግሞ በውጭ ሀገር እየሮጡ የወርቅ ዋንጫ እንደሚያመጡልን ልጆች አይደለም። እንደ ምሳሌ ነው ሐዋርያው ጳውሎስ የተጠቀመው። በእነሱ ዘመንም ዛሬ 2000 ዓመት አካባቢ ሩጫ ኖሯል። ያቺ ኢጣሊያ ያቺ ሮም የታሪክ ሀገር ናትና ይህንን ተናገረ። ታገኙ ዘንድ ሩጡ። በሩጫ ቦታ ላይ ሁሉም እንደሚሮጥ ይሄ ሁሉ ይሮጣል አይደለም? በአንድ ጊዜ እንሮጣለን፣ በአንድ መስመር ላይ ሆኖ። ነገር ግን እዚህ ሁሉ አንዱ ነው ቀድሞ አክሊሉን የሚወስደው። እናንተም ወገኖች ሆይ እግዚአብሔርን አክሊል ሰማያዊት ኢየሩሳሌም መንግሥተ ሰማያትን ለመግባት መምዘግዘግ መሮጥ ያስፈልጋል። በጉልበት አይደለም፣ ግን በትህትና፣ በፍቅር፣ በየዋህነት፣ በቅንነት ነው። የሃይማኖታችን ሩጫ በፍቅር ነው፣ በሰላም ነው፣ በመግባባት ነው። እንደው አንዱን ጠቅጥቄ ልሩጥ፣ በጠነከረ ኃይል ጠቅጥቀህ የምትሮጥ ከሆነ አንተ ልትቀድም ነው ማለት ነው። የእግዚአብሔር መንግሥት በጉልበት አይደለም፣ በመብልና በመጠጥ አይደለም፣ በስካርና በዘፈን አይደለም። የእግዚአብሔር መንግሥት የሚወረሰው በየዋህነት፣ በትህትና፣ በትዕግስት፣ በፍቅር ተከባብሮ በመኖር ነው፣ በመግባባት ነው የእግዚአብሔር መንግሥት የሚወረሰው። ይህንን ከያዛችሁ በእውነትም ትቀድማላችሁ። አይዟችሁ። ሩጫውን ግዴታ ተሰልፈሃለች። ሩጫው ላይ እንዳላችሁ እወቁበት። ሩጫው ላይ ባትገኙ ኑሮ ወንቅሸት አትመጡም ነበር። ግዴታ እንፈወሳለን፣ ሩጫ ነው። ከታመሙት ሁሉ ቀድሞ ለመዳን መሮጥ ያስፈልጋል። እንጸድቃለንም ሩጫ ነው። በኃጢአት ላይ ከወደቁት ይልቅ ቀድሞ ልብን አስተካክሎ ከኃጢአት ተነቃንቆ ንጹሕ ሆኖ መገኘትም ሩጫ ነው። ቀድሞ መገኘት ግብሩን ያልተወ ተንኮሉን ያልረሳ ክፋቱን ያልዘነጋ ግን ያው ነው። ባለበት ወይም ወደኋላ እርምጃ ነው፣ ወደኋላ። ስለዚህ ታገኙ ዘንድ ሩጡ፣ ታሸንፉ ዘንድ ሩጡ። እነሱ በሩጫው ላይ የሚሮጡት ለሚጠፋው አክሊል የወርቅ ዋንጫ ያመጣሉ። ያ የወርቅ ዋንጫ ይዝጋል፣ ይጠፋል። የኔና የእናንተ አክሊል ግን ዘላለማዊ አክሊል ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ሐዋርያው ጳውሎስ ለጢሞቴዎስ እንዲህ አለ፣ መልካሙን ገድል ተጋድያለሁ፣ ሩጫውንም ፈጽሜአለሁ አለ ሐዋርያው ጳውሎስ። ሩጫውን ፈጽሜአለሁ አለ። ከሐዋርያት ጋር የተወዳደረው፣ ከሐዋርያት ጋር አብሮ ሩጫ የገጠመው ሐዋርያው ጳውሎስ ቤተ ክርስቲያን ሲያፈርስ ክርስቲያኖችን ሲያሳድድ የነበረ ሳይገባው አሁን እኮ ወገኖቼ አለመረዳታቸውና አለመመለሳቸው እንጂ ሰውን በማጥፋቱ አንወቅሰው። ስጋ ለብሶ የማያጠፋ የለም። የማያጠፋ ሞልቷል። ከእናቱ ማኅፀን ተቀድሶ ተባርኮ የተወለደ ሞልቷል። ከሰው ነገር የራቀ ከተንኮል የሸሸ ሰርቶ መብላትን የሚያመልክ ብቻ ከእግዚአብሔር በታች ስራን የሚወድ ሞልቷል። ቅልቅል የሌለው ተንኮል የሌለው ሞልቷል። ጠቅሎ ክፉ ነው አለ፣ ግን በብዛት ስናየው ደግሞ የማይወድቅ የለም። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ተብሎ ተጽፏልና መጽሐፈ ምሳሌ ምዕራፍ 4 ቁጥር 16 ላይ። ስለዚህ ነገር እንዲያው ታይነው ነገሩ ገብቷቸው እንዴ ገሌ ለምን ነው የማሳድደው ማለት ለምንድን ነው ጫት ሁልጊዜ እንደ ፍየል ቆርጥሜ የምሞት ማለት ሲጃራ ማጨሱ አሁን ከምን ይቆጠራል ማለት የማይገባውን ነገር ሁልጊዜ የሰው በረት እንዳስመኝ ሰርቼ ልብላ እስኪ አካል አለ ሰውነት አለ ሰርቄም አልተጠቅም። ሁልጊዜ የሰው ሞባይል አሁን እዚህ ጻድቅ መስሎ በዚህ ቅዱስ ሕዝብ ጋር ሰማይ በከዋክብት እንደሚደምቅ የአድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳምን የደብረ ዘይት አሰድም ማርያምን የቃለ ዓዋዲ ርዕሰ አውደ ዓመት ቅዱስ ዮሐንስን ተራራ አድምቃችሁ እንዲህ ለተመልካች ሁሉ ደስ እንዲያሰኝ አድርጋችሁ እናንተም ጸድቃችሁ ለቦታውም ክብር ሆናችሁ ክብር ይስጣችሁና መድኃኔዓለም ኢየሱስ ክርስቶስ ክብር ያድላችሁና ወገኖቼ። እኔ ስለ እናንተ በእንባ ነው የምለው፣ መቼም ምንም ልመልስላችሁ አልችልም። በእኔ ሰው መውደድ እንደዚህ ሰው ባይኖር ብቻዬን ብሆን ኑሮ ባልፈጠር ይሻላል። ግን እግዚአብሔር ፍላጎቴን እየፈጸመ ለሚመገብ ምግብን ለሚዘራ ዘርን የሚሰጥ አምላክ ለእኔ ደግሞ ሰው አይለይብኝም። ከውጭም ሀገር ብሄድ ከውስጥም ብሄድ ከተራው እንደ ከተራው ቀበሌም ለጉባኤ ብጠራ እንዲያው ዝም ብሎ ቀስቅሶ ያመጣልኝ የሚርበኝ ሰው ነውና ለሚመገብ ምግብን አይነሳም ጌታ፣ ለሚዘራም ዘርን ይሰጣል ጌታ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 ለሚዘራ ዘርን ይሰጣል፣ ለሚመገብ እንጀራ ይሰጣል። ስለዚህ የተዋሕዶ ልጆች ፍላጎቴ ሰው ስለሆነ ገና በ18 ይመጣል ተብሎ ይጠበቃል። ወር ብሎ ገባልኝ ወገኔ። የኔን እንባ ተመልክቶ፣ የኔን ችግር አይቶ፣ የኔን ስስት፣ የኔን ናፍቆት አይቶ ሳልቀበር ሰው ያሳጣኝ ጌቴ፣ ከተቀበርኩ በኋላ መቃብሬን ብቻውን አያውለው ጌቴ። ምለምነው ይሄ በሌላ ነገር ሹመት፣ ሀብት፣ ንብረት፣ ገንዘብ አለምነው ከሰው አይለየኝ ጌታ። የሚፈልገው ሰው ነው። የሚጸደቅም በሰው ነው። አክሊላችን የበዛው በዓለም እንድንታወቅ የሆነ ሰው ስለሚወደኝ ነው። የብቻህን ምን እንዲያው ከወርቅ ላይ ብተኛ ብቻህን ምን ያደርግልሃል? አትሳሱ እባካችሁ፣ አብራችሁ ሙሉ ግዴ ነው፣ ተካፈሉ። ይሄ በረከትን የሚወድ በረከትን ሲካፈሉ ነው። አሁን 300 400 መነኩሴ መሬት የላቸውም እኮ። የኔ ጥረት እኮ ነው፣ የኔ እንቅስቃሴ፣ የኔ ፍጥነት እኮ ነው። ከዚህ ሁሉ ማንንም መግቦ እንጂ በስራቸው አይደለም። መሬት የላቸውም። እንደ ዋልድባና ማህበረ ሥላሴ፣ እንደ ጎንደር፣ እንደ ጋሾላ፣ እንደ ደብረ ዘይት፣ እንደ ደብረ ሊባኖስ ወይም ደግሞ በየሰዓቱ የሚገባ የአዲስ አበባ ሕዝብ እያመጣ እንደሚያፈሰው ገንዘብ አይደለም። የኛ ይኸውላችሁ በተራራ የተከበበ አንድ ቃዳ መሬት የሌለው ከኤችአይቪ እና ከካንሰር ተፈውሶ አንድ ብር ጥሎበት የማይሄድ ገዳም ነው። ሁላችሁ ምስክር ናቸው። እዛ ጠላት የሚያወራውን የዲያብሎስ የአብርሃም ጠላት ሰይጣን የሚያወራውን ተውት፣ አትቀበሉ። በእውነቱ ጽድቅ ጽድቁን ነው ማውራት። ሞልቷቸዋል ይሉኛል ወገኖች ሆይ እስኪ አስተውሉ። ሞልቷቸዋል፣ ሀብታም ናቸው፣ ሁሉ ነገር አለ። እንዲያውም ቃላት ስላጠራችሁ እንጂ ከኔ በላይ ምላት አለ። እንዲህ አድርጎ የፈጠረኝ ጌታ ከዚህ በላይ ምን ሀብት አለ? ምን ጌትነት አለ? እግዚአብሔር እንዲህ አድርጎ ሰርቶኛል። ከዚህ በላይ ጌትነት የለም። ዋናው ቁም ነገሩ የሚቆጠር ሳንቲም እኮ አይደለም። የሚቆጠር ሳንቲም ሳይሆን ይሄ ሀብት ነው። አይምሮ፣ ልቦና ሀብት ከዚህ በላይ አለ እንዴ? እኔ እድሜያችሁን ስትዳክሩ ከምትኖሩት ይልቅ በዚህ ጭንቅላት የማስበው ነገር ብዙ ነገር ሊያሰራኝ ይችላል። ይልቅስ የሚያሰራ የለም።
ስለዚህ ልክ ነው። እነሱ እንደው ሰይጣን ቢያርባቸው ጥሩ መንፈስ ቅዱስ ሊገልጽላቸዋል። ታላቅ ሰው ናቸው እንደዚህ እንደዚህ እያሉ ቢያከባብሩት እንዲያውም ሲያንስ ቃላት አጥሯቸዋል። ግን ይህም ብለው ደግሞ መድፈራቸውን አይተው መስደባቸው ብዙ ሰው ያውቃቸዋል። ብዙ ልጅ ያላቸው እሳቸውን ብንነካ ብለው ደግሞ አይፈሩንም አያፍሩንም እኮ ነው። አይ ዲያብሎስ የሰይጣን ስራ አንድ ጊዜ ከላይ ሲሰቅሉን ይታያሉ ያከብሩናል። እንደገና ደግሞ አወራርደውን ይገኛል። ዲያብሎስ አቅሙን አይለካም፣ ደረጃውን አያውቅም። ሰይጣን ተስፋም አይቆርጥም። ታገኙ ዘንድ ሩጡ የተዋሕዶ ልጆች አክሊሌና ክብሬ የምወዳችሁና የምትወዱኝ የምናፍቃችሁና የምትናፍቁኝ የማትጨክኑብኝ በእንባ የምትወዱኝ ወገኖች እንደምትወዱኝ ስለማውቅ ነው። ትክክል ሆኑ ሐሰት ልናገር ወይም ልለበልባችሁ ላታልላችሁ አይደለም። እንደምትወዱኝ ስለማውቅ ነው። ክብር ምስጋና ለጌታ ይግባውና ዲያብሎስ ያደረበት አንድና ሁለት እንክርዳድ ባይጠፋ የኢትዮጵያ ሕዝብ ወደኛል። ተሰልፎ ነው የሚጠብቀኝ። የውጭ ሀገር በሚላኖ ከተማ ኢጣሊያ ዘንድሮ ልቅስ መቼም የወንቅሸት ነገር አስጨክነኝም እያባከነ መጣኝ። የአውሮፓ ሕዝብ ተሰብስቦ በሁለተኛውና በሶስተኛው ቅዳሜ የአውሮፓ ሕዝብ እየተሰበሰበ ከፈረንሳይ፣ ከጀርመን፣ ከስዊድን፣ ከተለያዩ ክፍላተ ሀገር ከእንግሊዝ እየተንቀሳቀሰ ሊመጣ ሲል የድሃ ነገር ጠቀምክ ቢሆን እዚህ መጣ። የድሃ ነገር ወደዚህ ወደ ድህነት የሚያስጠኝ እየተንቀሳቀሰ ሀሎ እንመጣለን። የት ነው ፕሮግራሙ የሚፈጸመው? የት ነው ጉባኤው የሚካሄደው? ይለኝ ነበር። እንዲህ ያለች የድሃ ዕድል ተመልከቱ። ጌታ ሰውን የማይመርጥ አምላክ፣ ድሃ ነው ብሎ የማይረሳ ጌታ፣ በቁመት ዘለግታ በመልክ ማማር የማይመርጥ አምላክ እንዲህ አድርጎ ጌትነትን ክብርን የሚሰጥ ጌታ አምልኩት፣ ውደዱት፣ ለምኑት ይሰጣችኋል። ታገኙ ዘንድ ሩጡ። ወይ ከነፍሳችሁ ሳትሆኑ ወይ ከስጋችሁ ሳትሆኑ ቀራችሁ። እኔስ መቼም ነፍሴን እያታለሁ። እንዲህ ይሄ የሚጨቀጭቁኝ የጠላቶቼ የቆመ ድፋዎች የመስቀል ተሸካሚ የእነሱ ብቻ ክፋት ያጸድቀኛል። እና ሁሉን ተወት አደረኩትና በሚመቸኝ ቦታማ ከቀረሁ እኮ ከዚህስ ብዙም ይወደኛል። እንዲሁ ቤቴ ለብቼ በኪሴ አድርጌ ለያዝ የሚለኝ ሰው ሞልቷል እኮ የሞላለት አልፈልግም። እኔ ኪስም አይበቃኝም ነው ኪስ እኔን ይዘኛል አይበቃኝም። በኪስም እያለ ወይም በአንድ ዶርም ወይም በአንድ ግቢ የምቀመጥ ሰው አይደለም። የአሕዛብ መምህር አድርጎኛል የሠራዊት ጌታ እግዚአብሔር። ታገኙ ዘንድ ሩጡ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ሐዋርያው ጳውሎስ ለጢሞቴዎስ እንዲህ አለው። አሁን የቅድሙን ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 አዎ መልካሙን ገድል ተጋድያለሁ ሩጫውን ፈጽሜያለሁ አለ። ተምዘግዝጎ ሃይማኖቱን የጠበቀ ሐዋርያው ጳውሎስ ልብላ፣ ልጠጣ፣ ልደሰት ሳይል፣ ልረፍ ሳይል፣ ለቅንድቡ እረፍት ሳይሰጥ፣ ለሽፋፍንቱ እንቅልፍ ሳይሰጥ ወንጌል ለመስበክ፣ ድውያን ለመፈወስ፣ ክርስቲያኖቹን ለማረጋጋት፣ ለማጽናናት፣ ቤተ ክርስቲያን ለመስራት ዘመኑን ሁሉ ሲምዘገዘግ የኖረው ያ መንፈሳዊ ጀግና ሩጫውን ፈጽሜያለሁ አለ። የሚሞቱበት ቀን ሲደርስ ነው። የሚሞቱበት ቀን እንደደረሰ አየው። ቅዱሳን ያንተንም የራሳቸውንም የያዙ ችግር የለበትም። እንደ ጠንቋይ ግን አንናገረውም። እንደ ጠንቋይ ገንዘብ ፍለጋ ቡና አፍሉልኝ፣ አረቄ አምጡልኝ፣ ጫት ቁረጡልኝ እያለ እንደሚያመልከውና ይቻልሻል ወይም ደግሞ በየደብሩ ከዚህ ጸበል ሂድ፣ ከዚህ ጸበል ተመለስ እያለ የአንዱን ጸበል ለማሞገስ የአንዱን ጸበል ለማዳከም ለወንቅሸት ጠላት፣ ይህ ሁሉ ለወንቅሸት የተሰራ የጠላትነት ስራ በየደብሩ ተቀምጦ እዚህ ጸበል ሂድ፣ ከዚህ ጸበል ትፈወሳለህ። ልቅስያ የተላከበት የጸበል ቦታ ወደ እኔ ይልክልኛል። ሂድ ፈልስ ነው የምትድን ይለዋል የሰራዊት ጌታ እግዚአብሔር። ግፌን ተመልክቶ ግፌን አይቶ አይተወኝምና አንድ ጊዜ ገብርኤል ላከኝ፣ አንድ ጊዜ አርሴማ ላከችኝ ሲል ሰምታችሁ የለም እንዴ? ሰምታችሁ የለም?
ጻድቃኔ ላከችኝ፣ አርሴማ ላከችኝ። ምን ብላ ነው? እነሆ ይኸው ቅዱስ ገብርኤል አዳኝነት ይታወቅ ዘንድ ወደዚህ ላከችን። ሁኔታውን ለመግለጽ ዛሬ ስራ ስለበዛ ስራም ስለሚበዛ ለጥቂት ጊዜ ነበር። እንደው በእውነቱ ወንጌሉ ሲነካካኝ እሰክራለሁ። ስኩራነ መንፈስ በመንፈስ ቅዱስ ይቀጣጠላል ሰውነቴ። የመንፈስ ቅዱስ ጉዳይ ስለሆነ ያ ጀግና ወፍራሙን ጠላ በጽዋው እንደዚህ ላይ እና ታች እያደረገ የጠጣና ጥርቱ ሲነሳ በለው መሬት እየደበደበ በለው። እነሱ በጠላ ይሰክራሉ፣ በወይን ይሰክራሉ፣ በቢራ ይሰክራሉ። እኔ ደግሞ በመንፈስ ቅዱስ እሰክራለሁ። አዎ መንፈስ ቅዱስ ያሰከራቸው አናንያና አዛርያ ሚሳኤል እኮ ናቸው። 49 ክንድ ከሚንቦገቦገው እሳት ገብተው እነሆ ካዳነ እንድናለን፣ እግዚአብሔር ከእሳቱ ያድነናል፣ ካላዳነን ደግሞ ለአንተ ለሠራኸው ጣዖት አንሰግድልህም አሉ። እነዛ ሶስት ወጣቶች የባቢሎን ስደተኞች፣ የባቢሎን ምርኮኞች እየዘለሉ ገቡ ወደዛ ወደ እሳቱ። ይሄ ምንድነው? ስኩራነ መንፈስ፣ መንፈስ ቅዱስ አስክሯቸው ነው ወደ እሳት እንዲገቡ። የሃይማኖት ፍቅር፣ አምላካዊ ፍቅር ነው እንደዚህ ያደረጋቸው። አንተ ደግሞ ምንም ሳትፈተን ራስህን ራስህ እየፈተንከው ፈታኝ ሳይወርድብህ ራስህን ትፈትነዋለህ። ፈታኝ የለባችሁም እናንተ። ምንድን ነው እናንተ ምን ቁም ነገር ብሎ ነው የሚፈትናችሁ ሰይጣን? ልቅስ ፈተና ፈጣሪ እንዳትሆኑ እሰጋላችኋለሁ። ራሳችሁ ፈተና እንዳትሆኑ እሰጋላችኋለሁ። ለእናንተም ራሳችሁ ፈተና እንዳትሆኑ፣ ለእነኛ አይነት ሰዎችም ፈተና እንዳትሆኑ እኔ አስጠነቅቃችኋለሁ። እንጂ እናንተን እንደሆነ ጾሙ ነው ስግደቱ ነው ወይስ ደግሞ እንደው ምን አይቶ ነው? ባይሆን እንዲህ አይነት ቁም ነገር ሲሄድ ይፈትናል ሰይጣን። ጌታ በቆሮንቶስ ገዳም የፈተነው 40 ቀን 40 ሌሊት እንደ ጾመና ወደፊት ያለውንም የሚሰራውን ቁም ነገር አሻግሮ ስለሚመለከት መሀል ላይ ገባ። መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ፣ ሃይማኖቴን ጠብቄያለሁ። ስለዚህ የክብር አክሊል ተዘጋጅቶኛል። አክሊል እንድታገኙ ታገኙ ዘንድ ሩጡ ምላችሁ የምታገኙ ብር አይደለም ወርቅ አይደለም፣ አክሊል የዘላለም ቤታችሁ እንድታገኙ ነው የምመክራችሁ። ያን አገኛችሁ ማለት ደግሞ የምድሩ ነገር ይረሰርሳል። እኔ ልራበኝ አሁን እንዴ አልራበኝ። ወገኔ አሁን እያመጣ ፎጣውን ልብሱን አይ ጸጋ ያልብስልኝ ወገኔ፣ ጸጋውን ያልብስልኝ የኢትዮጵያ ሕዝብ እግዚአብሔር ይባርካችሁ። እናቴ ለተወሰነ ጊዜ ነው ፈትላም ገዝታም ስታለብሰኝ ነበር። አባቴ ልዩ የተሸከመኝ የኢትዮጵያ ሕዝብ ነው። የቻለኝ እግዚአብሔር ነው። አምላኬ የሰማይ አምላክ ነው የቻለኝ። ሐሳብህን ሁሉ ለእግዚአብሔር ተው፣ እሱም የፈለግከውን ያደርጋል ይላልና መዝሙር 54 ቁጥር 22። ግዱፍ ላዕለ እግዚአብሔር ህሊናከ፣ ሐሳብህን በእግዚአብሔር ላይ ተው፣ እሱ ይመግብሃል፣ እሱ ያድናል፣ እሱ ይጠብቅሃል። አትጨነቅ ወገኔ። በራሳችሁ እየሄዳችሁ ገደል ትገባላችሁ። በራሳችሁ ፍላጎት ብቻ እየሄዳችሁ አወዳደቃችሁ ይከፋል፣ ወረታችሁ ይጠፋል፣ የዘራችሁት ይባክናል። ኧረ እንዴት አድርጋችሁ በእናንተ ብቻ አትሂዱ፣ እግዚአብሔርን ጨምሩት። እሺ እኔም ልጥ ነኝ። እግዚአብሔርን ብቻ መያዝ አይደለም፣ በራሴም አይደለም፣ ራሴም በሰውነቴ መስራት የሚገባኝ ዝግጁ ነኝ ለስራ፣ ለማንኛውም ነገር ለመልካም ነገር ዕቃ ተሸካሚ አድርጌዋለሁ። አካሌ የመልካም ነገር ከኃጢአት አልቀላቀልም። ሞት ይምጣ፣ ተራራው ይናድ፣ ሰማይ መጅ ይሁን፣ ምድር ወፍጮ ድንጋይ ትሁን፣ እኔን ለመፍጨት ይገለባበጡ፣ ከተንኮል አልቀላቀልም። ዋሽ ብትለኝ አልዋሽልህም። ስለ ጽድቅ ግን እንዲህ ይኖራል። ራሴን ለመልካም ነገር አዘጋጅቼዋለሁ። ይህንን ካዘጋጀሁ በኋላ ደግሞ እግዚአብሔርን ይዣለሁ። ብቻዬን ስለማልችል፣ አንድ እርምጃ መራመድ ብቻዬን ስለማልችል፣ ያለ እግዚአብሔር የሚሆን ነገር ስለሌለ ያለ እኔ ምንም ልታደርጉ አትችሉም። የዮሐንስ ወንጌል ምዕራፍ 15 ቁጥር 5። እኔ ካልተጨመርኩ፣ እኔ ከሌለሁበት ብትነሱ ብትወጡ እንደ ንጋት ንስር ክንፍ አውጥተህ እስከ ባህር ዳርቻ ብትሄድ እግዚአብሔር ካልተጨመረበት ባዶ ነው ስራችሁ። እግዚአብሔርን ያዙት። እሺ ወገኖች፣ የሉም መሰል። አሁንስ እንደሚመስለኝ መቼም እንደ እኔ እየደነፋሁኝ በእውነት አትረሱኝም፣ ግን ተመሰጣችሁ መሰለኝ። አሁንማ ፊት እኮ እንዴት ቢልም እኮ እግዚአብሔር ይመስገን ረሳህ ዳግ ባይተው እኔ ጋር ናችሁ? አንድ ባሕታዊ እንደ ዘመኑ አይደለም። የዘመኑን ነገር ተው፣ የዘመኑን ነገር ተው። እያስቆጠር ነው እንለፍ ዝም ብለን። አይ ቄስ፣ አይ መነኩሴ፣ አይ ብሩኮች ብሩኮች እና ባሕታዊ ጸሎተኛ ናቸው። ከጸሎታቸው ጋር ደግሞ እንቅብ ይሰፋሉ፣ እንቅብ ይሰፋሉ። እና ሌላው ከሌላ ገዳም የመጣ መነኩሴ ከአባ ገሌ ያው ወንቅሸት ቅዱስ ገብርኤል ሁሉም ነገር ነው የሚገኝ። ገና በ94 ዓመተ ምህረት ጀምሮ ወደ ወንቅሸት ሳልገባ ያረቀቅኩት ረቂቅ ያስቀመጥኩት ዓላማ በስራ ላይ ውሎ ዛሬ ወደ አዲስ አበባ በመመላለስ ጊዜያችሁ እንዳይባክን ወደ ባህር ዳር በመሄድ ጫቱና ሲጃራውን አይታችሁ የገባችሁትን ቃል ኪዳን እንዳታፈርሱና ወደ ድሮ ግብራችሁ እንዳትመለሱ ሱቁም አለ ምግብ ቤቱም አለ። ለትርፍ አይደለም። ይሄ እናንተ ለዚሁ ለማስተናገድ ብቻ በነፃ መስጠት ባልችል ቢሆን ጥሩ ነበር። ይህም ሁሉ በነፃ ብመግብ ምን ችግር ነው? እግዚአብሔር ጸጋውን ቢያበዛውና ብንተባበር ይሄ ሁሉ ሰው አሁን ባይገዛ ስንት ድሃ አለ እዚህ ውስጥ፣ ስንት ያችን ቆሎ ገብሷን ቆሎ ብትን ብትን እያለ ደም የሚያስለቅስ ሞልቶ ይሄ ጸበል ሲያዞረው ይውላል። ጸበሉ ራሱ ኃይል ነው ሻለው እንደ ሌላው እንደ ከሌላው እንደ ሰውነት ባይጎዳም ለጊዜው ያሰክራል። በዛ በዛ ላይ በደከመ ሰውነታቸው ያችን ገብስ ቆሎ ጥቅም ማድረግ ያንን ቢሸፍነው ከሆነ ሞክሬያለሁ፣ አልቻልኩም። ያቃታቸውን ስንቅ የሌላቸውን እየረዳሁ ነው። አሁን ግን ሁሉን ማለት ሁሉን መርዳት አይቻልም። እኒያና ባሕታዊ እንቅብ ይሰፋሉ። ከእንቅቡ ጋር ደግሞ አይዟቸው። ሰው ስራ እየሰራ እኮ ጸሎት መጸለይ ይችላል። የእናንተ ጸሎት ሻማ አብርቶ የእናንተ ጸሎት ሁልጊዜ እጅ ዘርግቶ ይመስላል አይደለም። መንፈሳውያን ሰዎች ተራራውን እየወጡ ተመስገን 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 ያራመድከኝ ኃይል የሰጠኸኝ፣ እግር የሌላቸው እኮ አሉ እናመስግናቸው። ዓይን የሌላቸው እኮ አሉ እናመስግነው። ዓይን ሰጠኸኝ፣ አካሌን ሰውነቴን ባርከልኝ፣ ተራራውን ወጣለሁ፣ ቁልቁለቱን ወርዳለሁ፣ እስከ ባህር ዳርቻ ድረስ ዓይኔ ታያለች። ክብር ምስጋና ይግባው ማለት ይገባል። የቅዱሳን የብቃት ጸሎት ይሄ ነው። ዋናው ብቃት ማለት ስራውን እያዩ ማመስገን፣ የጌታን ስራ እያዩ ማመስገን ይሄ ነው። ቅዱሳን የበቁ ሰዎች የተረዳ ነው። እኔም ባለሁበት ዘመን ምሰራው ዋናው ምስጋና ዳዊት ይዞ መዘርጋት ልክ ያው አጋንንትን ለመደብደብ አንዳንድ ጊዜ ከብት ስታዞር ወተት ገበሬ መቼም እዚህ አጠፋ ማለት ነው። ኧረ ተይ ትላታለህ ቀስ ብለህ። ሲበሽክ ደግሞ ኧረ ተይ ትላለህ። ጸሎትም በለሆሳስ የሚጸለይ ጸሎት አለ። ዲያብሎስን ለመግረፍ ደግሞ አንደበታችን ከፍ አድርገን በመናገር የምናርገበግበው ጸሎት አለ። ሁሉ ሆኖ ግን ከቅንነት ውጭ አይሰራም። ቅንነት ከሌለ ጮክም ለፈለፍክም አሾከሾክም አይሰራም። እኒያና ባሕታዊ ቅዱስ ቅዱስ እያሉ ነው እንቅቡን ሲሰፉ ይጸልያሉ፣ ያመሰግናሉ ጌታ። ያለ ምስጋና ስራ ይሰሩ። ሲመገቡ እያላመጡ እንደው አላምጠው እንዲወጡ ኃይል የሰጣቸውን አምላክ ያመሰግናሉ። አንድ መነኩሴ ሌላ ገዳም ሄዶ አባ ገሌ ባርከውት እንቅብ አለና በገዳም በዚህ በር ማንኳኳት ነው በከተማ፣ በገዳም ደግሞ እጅ መጥፋት ማጨብጨብ ጨብ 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 ሲያደርግ ብቅ አለ። ምን ፈልገህ ነው? ምን ፈልገው ነው አባ ብላቸው። አይ እኔማ እንቅብ ይስጡኝ ብዬ ነው። በልሽ ላምጣልህ አሉና እንቅቡን ሊያመጡ እንቅቡ ተደረደረበት ቦታ ገቡና ተመስጠዋል። እንዳሁኑ እንደዚህ ህዝብ እኮ ነው። እንዴት ዋልክ እለዋለሁ። ኧረ ወዲህ እኔ ጋር ናችሁ እለዋለሁ። የለም አንደኛው ተመስጧል። አይቶት የማያውቀው ነገር አለ። እነሱ የለመዱ በግዕዝ ተአምሪሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተብሎ ሲሰናበቱ ነው የለመዱ። አሁን ድብልቅልቁ የወጣ የወንጌል ስብከት በዚህ ተራራ ላይ ሲያዩ ተመስጠዋል። ወደ ሰማይ ወጥተዋል። ሁሉ ስጋቸው ብቻ ነው ያለ ሌላ እንቅቡን ሊያመጡ ሄዱና በዛው ቅዱስ ቅዱስ እያሉ ረስተውታል። ሰውዬው በዚያው ደብረው ስራቸው ያ ሰው እያጨበጭባል። ምን ሰው መጣ ብለው እንደዚህ ብለው ሲሄዱ አባ እንቅብ ያምጡልኝ ብዬ አይ የኔ ነገር አይ እንዲሁ አይ አሉና ተመልሰው ደግሞ ወደ እንቅቡ አሁንም ደግሞ ቅዱስ ቅዱስ እያሉ ረስተውታል። ሶስተኛ ከዛ ቁሞ ያሰራበት ያጨበጭባል። አሁን ምነው ልጄ ምን ፈልገህ ነው? እንቅብ ያልኩት እኮ ሶስተኛ እኮ አደከሙ። በኋላ እንዳይረሱት ምን እያሉ ሄዱ? እንቅቡ እስኪደርሱ ድረስ እንቅብ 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 እያሉ ሊመሰጡ የጌታ ፍቅር ቢያድርባቸው፣ የጌታ ፍቅር ቢያድርባቸው ያሰክራሉ። ወገኖች፣ ድሃ እኮ ነኝ፣ ደካማ እኮ ነኝ።
ፍቅሩ እኮ ነው እንዲህ አድርጎ ያስጨከነኝ። እወቁት ይሄን ብቻ፣ ይሄ ብቻ ለእናንተ ዋናው ያሳምናቸዋል። ፍቅሩ ነው እዚህ ጫካ ውስጥ ያገባው። ድሃ ነኝ፣ ምስኪን ነኝ፣ ከእናንተ የማንስ ሰው ነኝ። ስጋ ነው ነፍስን የለበስኩት። ሞት እፈራለሁ እንደናንተ፣ መኖር እፈልጋለሁ እንደናንተ። ያስጨከነኝ ያሰከረኝና በዚህ በክፉዎች ሰፈር በኃያላኑ ሰፈር በተቀደሰው ተራራ ላይ ገብቼ ታሪክ እንድሰራ ያደረገኝ መንፈስ ቅዱስ ፍቅሩ ነው። ፍቅር መቼም ፍቅር እንዲህ ይቀይራል የሰው። ሰማዕታት የዚህን ዓለም ጣዕም ናቁ አለ ቅዱስ ኤፍሬም። ሰማዕታት የዚህን ዓለም ጣዕም ናቁ፣ እነሆ ስለ ጌታ ስለ እግዚአብሔር ብለው ደማቸውን አፈሰሱ፣ መራራ ሞትን ታገሱ። ስለማን? ስለ እግዚአብሔር። በጌታ ፍቅር ነው ይሄ ሁሉ የሚደረገው። በጌታ ፍቅር ሰማዕታት እነ ጊዮርጊስ፣ እነ እስጢፋኖስ፣ እነ ቂርቆስ የዚህን ዓለም ጣዕም ሹመቱን፣ ሽልማቱን፣ መብሉን፣ መጠጡን፣ መብሉን፣ ልብሱን፣ ጌጡን ተውት። ስለ እርሱ ብለው ደማቸውን አፈሰሱ። በአሕዛብ መራራ ሞትን ታገሱ። ሞት መራራ እንዴት አድርጌ ልንገረው ወገኔ? ከእኔ ጋር ናችሁ ደግሞ? አሁን ተመልሳችኋል፣ ግን መንገድ ላይ ናችሁ። ግማሽ ወዲያ ግማሽ ወዲህ ሆኗል። እንዲህ ነው በረኛው መና ዮሐንስ ማለት እኔ ነኝ። ተዋወቁ ወደፊት ራሴን ላስተዋውቃችሁ። እሺ፣ ድራፍቷን ይዛችሁ እንደምታወሩት እንዳይመስላችሁ። ድራፍቷን ይዞ ድራፍት እየቀመቀ እንደምታወራው አይደለም። መንፈሳዊ ጀግና ዮሐንስ ማለት ይሄ ነው። በቲፎዞ ሳይሆን በሰው ሳይሆን ብቻዬን አደገ በእጁ ጥሼ ወጣሁ ብቻዬን፣ ማንም አይዞህ ሳይለኝ። እንዲያውም እኔ ስራዬን ለማስፈታት እኔን መጎተት ወደኋላ ለማዳከም፣ ለማደናገር፣ ደንግጫ ቀን አገር ጥዬ እንድሄድ ለማደናገር ከሚደረገው ነገር አይዞህ ያለኝ ሰው የለም። እግዚአብሔር ግን ከኔ ጋር ነው። የኔ ጌታ ግን ከኔ ጋር ነው። ግርማዬ ሞገሴ፣ ሳልማር እውቀቴ ነው። ሳልሰራ ሀብቴ ነው። ምንም ነገር ሳይኖረኝ ጉልበቴ ነው። የኔ ግርማ ከኔ ጋር ነው። ሲያስወድደኝ ይኖራል። ታዲያ ከዚህ በላይ ምን ላድርግለት? እሺ፣ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ያለውን መልካሙን ገድል ተጋድያለሁ፣ የክብር አክሊል ተዘጋጅቶልኛል ያለውን ጨርሼላችኋለሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ በጨዋታ የሚጫወት የሚታገል ሁሉ አለ። በጨዋታ የሚታገል ሁሉ እንዳገባቡ አድርጎ ባይታገል አክሊሉን እንደማያገኝ ሁሉ አለ ጳውሎስ ለጢሞቴዎስ ይልክለት። እንዲያውም ወደ ቁጥር 2 ምን ያለው ምንድን ነበር? በውትድርና የሚያገለግል አለ አለቃውን ለማስደሰት እስከ ሞት ድረስ በረሃ አቋርጦ ይሄዳል አለ። በውትድርና የሚያገለግል ሰው የጦር አዛዡን ለማስደሰት እመለሳለሁ ለትዳሬ፣ ለሚስቴ፣ ለልጆቼ ሳይል ቀጥታ ወደዛ ወደ ተላከበት ቦታ ይሄዳል። እኛስ ደግሞ የእግዚአብሔር የኢየሱስ ክርስቶስ ወታደሮች እኮ ነን ወገኖቼ። ካህናቱ አይዟችሁ፣ ካህናት የጌታ አገልጋዮች ናቸው። የጌታ ባለሟሎች ናቸው። ወታደሩ አለቃውን ለማስደሰት እንዲህ በሞትና በሕይወት መካከል ተጉዞ አለቃውን ደስ አሰኝቶ እንደሚመለስ እኛ ደግሞ የእግዚአብሔር ወታደሮች ነን። እኛ ደግሞ የእግዚአብሔር ባለሟሎች ነን። ይህን ሕዝብ ለማገልገል ጌታ አስቆሞናል። ስለዚህ በፍጹም ልባችን ማገልገል ይገባል። ልመለስ ከሚስቴ ከልጆቼ ብሎ የመመለሱን ነገር ሳያንሰላስል፣ የመመለሱን ነገር ሳያስብ አለቃውን ለማስደሰት ወደ ተላከበት እንደሚሄድ ሁሉ አለ። ደግሞ ማለት በጨዋታ የሚታገል እስከሚገባው ድረስ እስከ ነፍስ ቅጣት ታግሎ የክብሩን አክሊል ያን የጨዋታውን የሽልማቱን ዋንጫ እንደሚወስድ ሁሉ አለ። ጠንክሮ የሰራ ገበሬም ደግሞ ከሌላው ይልቅ አስቀድሞ እሸቱን እንደሚበላ፣ ከብት ያረባም እንግረቡ ወተቱን እንደሚጠጣ ሁሉ እናንተም ታገኙ ዘንድ ሩጡ። የሮጠ ነው ቀድሞ አክሊሉን የመንግሥተ ሰማያትን ክብር የሚያገኘው። ጨክኖ የሮጠ ነው እንደዚህ ታሪክ ሰርቶ ለሕዝብ እይታ የሚያበቃ። እንዴት አቡነ ሐራ እዚህ የኛው ናቸው። እዚህ 30 ኪሎ ሜትር ርቀት የሚገኙ የተወለዱበት ሀገር የወላጆቻቸው ከብት የሚሰማራበት ነው ታሪክ የሰሩት። ታዲያ እነሱ ታዋቂነታቸው ከሞቱ በኋላ ነው።
የኛው ነገር የሚገርመው ደግሞ ዛሬ እያለን ይሄ ህዝብ ሲሄድ ሲመጣ ሲሄድ ሲመጣ ከአሜሪካ ከአውስትራሊያ 20,000 ኪሎ ሜትር ድረስ 16,000 ኪሎ ሜትር 8,000 ኪሎ ሜትር ሌት ተቀን ሲጓዝ ዮሐንስ ዮሐንስ ሲል ይኖራልና ክብር ምስጋና ለጌታ። እንደዚህ ነው። የኛው ደግሞ የሚደንቀው ዛሬ በሕይወታችን እያለ የሁሉ ታሪክ እየተሰራ እና ተዋሕዶ ልጆች ታገኙ ዘንድ ሩጡ። እሺ ይኸው ደከሙት ሁሉ። አሁን ይሄ እናንተ የዚህ ሁሉ ህዝብ ንግግር አይደለም። በአጠቃላይ ኑና እንፈራረም። በቁሚ ስትገቡ ላትክዱ፣ ላትለወጡ፣ በቃል ኪዳናችሁ ልትጸኑ። ጫት አትበሉም ግን ጫት ባይሆን ጫት ባይሆን ሲጃራ ባይሆን ቡና። አሁን ሁሉ አዘጋጁልኝ እንዳትሉ ደግሞ ወገኖች፣ እንዴት ራሳችሁ ስታታልሉ፣ በራሳችሁ ስታሾፉ፣ በራሳችሁ ስትቀልዱ ዘመናችሁ ከንቱ አለ። አይዟችሁ፣ ቅቤው አለ፣ ስጋው አለ፣ ጮማው አለ። የጌታ አገልጋዮች ስጋውን ይተውለታል። የጌታ እሱን የሚወዱ የሚወዱትን አንድ ጊዜ ከእኔ ጋር ናችሁ ወገኖች፣ ለሚወዱት የሚወዱትን ነገር መተው ነው። ፍቅር የፍቅር ሚዛኑ መለኪያ ነው። እግዚአብሔርን የምንወድ ከሆነ የምንወደውን ነገር ተው። ታዲያ ዝም ብለህ ያንንም ያንንም እያያፈስክማ ምን ፍቅር የት ላይ ነው? የእግዚአብሔር ፍቅር የት ላይ ነው? ከክርስቶስ ፍቅር የሚለየኝ የለም ያለ ሐዋርያ ጳውሎስ ለሮማውያን ሰዎች ምዕራፍ 8 ቁጥር 35 ላይ ከክርስቶስ ፍቅር የሚለየኝ የለም። ረሃብ ነውን? ቢርበኝም አልተውም። መከራ ነውን? መከራ ቢመጣም አልተውም። ሰይፍ ነው እንጂ ሰይፍ ቢመዘዝም አልተውም። ወህኒ ነውን? ብታሰርም አልተውም። ፍቅር ቢርበኝም አልተውም፣ ቢበርደኝም አልተውም ነው ያለ። ሆድህ እየሞላማ ጌታ ሆይ ጌታ ሆይ ታዲያ ሁልጊዜ ሆድህን እየሞላ ጾም እኮ አስፈለገ ወገኖች። ፍቅሩ የፍቅሩ መለኪያ ነው። እግዚአብሔር እኮ አዳምን በኤደን ገነት ከፈጠሩ በኋላ ይሄን ብላ ብሎ ሰፊ ነገር ብዙ ነገር ደስ የሚያሰኝ እንደዚህ እንደ በግራው ወይም በዚህ አካባቢ እንዳለው ተራራ ለማየት የሚያስጠላ ሳይሆን እንደዚህ በደቡብ በኩል እንዳለው ተራራ ምግቡ፣ ሽታው፣ መዓዛው ብትበሉት የሚስማማ በኤደን ገነት ነገሮችን አስተካከል። ይሄን ብላ ይሄን አትብላ ማለቱ ሕግን ለመስራት ነው። አምላክነቱን በምን እንወቀው? ሕግ ከሌለ ኃጢአት የለም። ስለዚህ የሰው ልጅ እግዚአብሔር ማክበራቸው የሚታወቁት ጾም ስትጾሙ ነው። አይደለም እንዴ? አይደለም። ግን ጌታ ይሄ የናባ ነው፣ ይሄ የቄስ ጾም ነው፣ ብልጥ ናቸው። አሁን እግዚአብሔር አንድ ላይ ሽማግሌውን፣ ቄሱን፣ መነኩሴውን፣ ባልቴቱን፣ ወጣቱን አስቀምጦ በቃ አሁን ወደ መንግስተ ሰማያት ለመግባት አንድ ሁለት ሶስት ቤት ጠቅጥቀህ ነው የምትገባው። አባይ ግባ ትልኝ። ኧረ እንደው ሽማግሌ ናቸው፣ ኧረ እንደው መከራ አይተዋል፣ ኧረ ቄስ ናቸው፣ ኧረ ወዲህ ጠቅጥቀህ ነው እንደው መነኩሴ ደካማ አይደል በተፈጥሮ ግን ደካማ እንዳልመስል እንደ መነኩሴ ሲያዩ ደካማ ልትመስለኝ ልትገምተኝ ትችላለህ። ግን እንዲህ አድርጎ ሰርቶኛል ጌታ። ቆውጭ አልኩት እንጂ ያው ሲያስፈልግ እንዳንተ ሆኜ እገኛለሁ፣ ሲያስፈልግ እንደናባ ሆኜ እገኛለሁ። የማልሆነው የለኝም። ሁሉንም እንድሆን አካሌ እግዚአብሔር አመጣጥኖ ፈጥሮኛል እንጂ መነኩሴ ሆን ገና እንደው ቆቡን ሲጭነው ክብር መስሏቸው ነው መሰለኝ ይዝለፈልፋሉ። መሬት ይዘው ነው የሚነሱ። ገና ቆቡን ሲጭኑት አባታችን መባሉን ገንዘብ አድርገው ያለምንም ደረጃ መከበር ይወዳሉ። ሰርቶ ነው መከበር ማለት ሰርቶ ነው በስራ ነው መከበር እንጂ ዝም ብሎ አይደለም። የኔ ልጆች አሉ በእኔ ስም ዝም ብለው የሚወደሱ የሚንጠራሩ አሉ። ምንም እኮ በዜሮ ውዳሴ ነው፣ በዜሮ አንድ ነጥብ የሌለው ነገር ምን ሰራ ቢሉት የስራ የለው። ዝም ብለው እኛ በመጠጋት ብቻ አንዱ እዚህ መጥቶ ቅዳሴዋን ምኗን እናስተምረዋለን። አንዱንም ደግሞ አናጢነት ወይም ደግሞ የሽመና ስራ እናስተምረዋለን። እናቱ ያላሰበችለትን አባቱ ያላሰበለትን ምን የመከረኛ ሰው ለማውጣት እቅድ ስላያስብኝ ሁሉን እናስተምረዋለን። አንዱ ደግሞ ቅዳሴዋን ይማራል። በዛች አባ አይደለም ሰርቶ ነው፣ በራስ ነው መተማመን። ከእግዚአብሔር በታች በራስ መተማመን ያስፈልጋል። ይህ ብሎ ተንጠላጥሎ ለማለት ወገኖቼ፣ ለክፉ ሰዎች ለመሰላልነት አልመችም፣ እወቁት። ይህንንም የትም ቦታ መርምሩ እዩት።
ለመሰላልነት የምመቸው እኔ በእኔ ላይ መውጣት የሚችል ሰው ምንድን ነው? ጽድቅን የያዘ ሰው ልክ ነው፣ ይሄዳል። አሁን እስከ መንግሥተ ሰማያት በእኛ ላይ አልፎ መሄድ ይችላል። እኩይ ሰው፣ ተንኮለኛ ሰው በአባ ዮሐንስ ላይ አልፌ ቤቴ ልስራ፣ በአባ ዮሐንስ ላይ ተራምጄ ልወደድ፣ ልወደስ፣ ልታወቅ፣ ዜሮ አይሰራም። መሰላሉ ይሰበራል። እሺ መሰላሉ ይሰበርና ገደል ነው የሚከታቸው። ለክፉ ሰው መወጣጫ አልሆንም። እኔ ብዙ ክፉ ሰዎች አሉ። የእኛን ስም ዝቅ አድርገው ረግጠው በእኛ ለመታወቅ የሚፈልጉ አቅርብም አርቁም የኔ ልጆች እኛ እዚህ አብረን እናቆማቸዋለን። አብረው ይታያሉ፣ በእኛ ይከበራሉ፣ አብረው እንደኛ ይታያሉ። ከዛ እኛን ጠቅጥቀው ለማለት ወይ ፍክች የማይታሰብ ጉዳይ ነው። መንፈስ ቅዱስ ሁሉን መመርመር የሚችል ስጦታ ያለው መሳሪያ ነው። መንፈስ ቅዱስ ማለት የሰው ልቦና የማይመረምረው፣ የሰው ልቦና የማያታልለው፣ የሰው ልቦና የማይሸነግለው ልዩ መሳሪያ ነው መንፈስ ቅዱስ ማለት። ስለዚህ በጽድቅ ስትመጡ ሕይወታችንን እንሰጣችኋለን፣ እንገዛላችኋለን። ለማታለል ከመጣችሁ ደግሞ መሰላሉ ይሰበራል፣ ወደ ገደል ትገባላችሁ። ብዙዎች አሉ ሞኞች። እነዚህ ልጆች አሉ እስካሁን ያው በእምነታቸው መከራ የለም። ሌሎች ድምፅዝ እያለ ማላውቅ ይመስላቸዋል። አሁንም አሁን ብቻ ነው የተናገሩት ይሄን ነገር። ሌሎች አሉ ደግሞ ለሚንጠራሩ ከላይ ሰማይ ወጥተው በከንቱ አባባ የሚባሉ ነገ ቆባቸውን ጥለው ወደዛ ሸቀል ሸቀል የሚገባሉ። መዝግብ ያዝኳቸው ሰዎች ክብር ለእግዚአብሔር እንጂ ምንም ባልሰሩበት ከብሮ መገኘት አይታሰብም። ወይም ለአባ ዮሐንስ ጥሮ ግሮ በእንባ ታጥቦ እዚህ ደርሶ ቢወደሱት ይሻላል። እኔ ማንም አይዞህ አላለኝም። ባህር ዳር ከተማ የተወለድኩባት ሀገር እንተ ስማ ለማርያም ስለ ወላዲተ አምላክ ብለውላል። ደግሞ የወደል ተማሪ ምን አቆመው ትለኛለች። ስራት ዛሬ ባየች ዛሬ ባየች በዚህ በቀበሌ ስራ ዛሬ እኔ ቤት በተሰራበት በወንቅሸት በፊት ቤት ሰርቻለሁ። እዛ ወንቅሸት ሳይመሰረት በዛ ዶሪያ ገጠር ነበር የዘላሉ የምናምን ነበር የገበሬው ቦታ ነበር። ይሄንና እንተ ስማ ለማርያም እንዲያው የመሸብኝ ወይም ደግሞ የራበኝ ጸበልተኛ ትታይ ደግሞ የወደል ምን አለ ሰድባት ሰድባት እዛ ባህል ቀበሌ 4 በሆቴሉ ቀበሌ 5 በሆቴሉ እንተ ስማ ለማርያም ትለኛለች ያለችው የፈለገችው ነገር ግን ይሄው ሁሉም ማለት ይሄን ልጄ ነው። እንደዚህ እንደመሆን እያወቅኩ ነው ውጭ የምለምነው ራሴን አዋርጄ ይሄንን እድል ይሄን ስጦታ እግዚአብሔር እንደሚሰጠኝ ከልጅነት ጀምሮ ያስቀምጨዋለሁ። ራሴን ግን ግፍ ለመቀበል አውቄ እለምናለሁ። አቡነ ሐራን ሰነብትና በቀበሌ 10 እና በ11 አሁንም ጸበል የሰነበትን ቅምጫናችን ይዘናል። አውቀን እኮ ነው ብዙ ወዳጅ እኮ አለን ባህር ዳር። በወዳጃችን መቀማጠል ስለማንፈልግ አውቀን አንዳንዷ ደግሞ አባቴ ቁጭ በሉ እንደው አንዱን እንጀራ ሳትቆርስ እግዚአብሔር ጸጋዋን ያብዛላትና ለእነዛ ለክፉዎች ልቦና ይስጣቸው፣ ለደጋጎች ደግሞ ሰፊ እንጀራ ይስጥልን። እንዲህ እየሆነ ነው ይኖር ነው ዓለሙን እያታለ እየቀለድንበት የውስጣችን በውስጣችን አድርገን መንፈሳዊ ሕይወት ሩጦ ለመቅደም ሁሉ ያልሆን ነው የለምና ታገኙ ዘንድ ሩጡ። የተዋሕዶ ልጆች እኔ ጋር ናችሁ፣ አይዟችሁ። እንደ ክርስቲያን ነኝ ክርስቲያን ነኝ ብቻ አይደለም። ክርስቲያን መሆናቸው ልክ ነው። ሌላ ሃይማኖት የለም። አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት። ኤፌሶን ምዕራፍ 4 ቁጥር 5 ነው። ሃይማኖት አንዲት ናት። ሌላ ይሄ እንደ ሸሚዝ ብትቀያየረው ያንተ የእናንተ ሀሳብ ደግሞ የዘመኑ የዚህ የመጨረሻው የዘመን ፍጻሜ ዓላማና ሀሳብ እንጂ ሃይማኖት አንዲት ናት። እግዚአብሔር አንድ ነው። ቤተክርስቲያን አንዲት ናት። ሃይማኖት አንዲት ናት። ግን እግዚአብሔር ደግሞ የፈለጋችሁትን እንድታመልኩ ሙሉ ነፃ ሰጥቷቸው የፈለጋችሁ በሰይጣን አመልካለሁ ይላል፣ የአባቴ አምላክ የሚላል፣ የእናቴ አምላክ አባትና እናት አሉት አይደለ? ከቤቱ የአባቱንም የእናቱንም አምላክ ይዞ ሼፉ ጨንገር የአባቱ አምላክ፣ ሻይት ደግሞ የእናቱ አምላክ። እንግዲህ ምርጫው ያንተ ነው። እኔ ግን እንዶ የነበረ ያለና ለዘላለም የሚኖር እግዚአብሔርን አመልካለሁ። ሌላ አምላክ የለኝም። ስለዚህ አይዟችሁ፣ ሰይፉ ጨንገር ይቅር። እሺ እሺ። ዳንግሌሽን በግ በላ ጠጠር ማደሩ አምጪ እያለ ገበያ ለገበያ ሲያንከራትትሽ ያገኘሽው እንኳ ገዝተሽላት ያ ሁሉ ሁሉ በከንቱ ቀራች። ስለዚህ የተዋሕዶ ልጆች ሃይማኖታችን ጠብቀን ለመኖር ያብቃን እና ሩጫ ታገኙ ዘንድ ሩጡ ማለት ሃይማኖታችሁ ጽኑ።
በሃይማኖታችሁ ጠንክሩ፣ በዓላማችሁ ጽኑ። ለብ ለብ ማለት የእግዚአብሔር መንግሥት አይወረስም። ለትዳሩም ቢሆን ታገኙ ዘንድ ሩጡ። ይህ ትምህርት ለነፍስ ብቻ እንዳይመስላችሁ፣ በትዳር ቢሆን አሁን የኔ ኑሮ ከዚህ የደረሰው በጥረት ነው ወገን። የነፍሱን ተውት እሺ፣ ስለ ነፍስ ብቻ ሳይሆን እኔ አሁን እንዲሁ ሆኜ ኮርሼ ለማደርና ከእኔ ጋር ያሉትን ለማብላት የቻልኩት በጥረት ነው። እኔ አቅማት አላወረሰኝም፣ አክስት አጎት አልሰጠኝም። እነሆ ከጨከናችሁ ከሮጣችሁ አይዟችሁ ጥሩ ትዳር ትይዛላችሁ። ተስፋ አትቁረጡ። ብዙዎቹ ተስፋ ይቆረጣችኋል። አንዱ ሞቱን ይመኛል፣ ሌላው ሳያስበው ገዳም ይመኛል። ድህነትን ሳታሸንፍ ገዳም ብትገባ ከገዳም ሌላ ፈተና ነው የሚጠብቅ። አንዲት ሚስት ጋር መኖር ካቃተ ከ300 መነኩሴ ጋር እኖራለሁ ብትል ይሄ ራስህን መጉዳት ነው። አንዲት ሚስት መቻል ካቃተ፣ አንድ ባል ጋር ተቻችለሽ መኖር ካቃተ ወንቅሸት ገብቼ ከ300 መነኩሴ ጋር አብሬ ልኖር እንደ ዶሮ ቸክችከው ነው የሚገድሉ ነገር ያለ። መጀመሪያ ሚስትህን አስደስት። መጀመሪያ ከሚስት ጋር ያለው ህይወት አጠቃላይ ሲሞላ በቃ ጌታን ያንተን ነው የማገለግለው እንደ ክርስቶስ ሰምራ። ክርስቶስ ሰምራ ከሰፊ ቤቷ ከሙሉ ንብረቷ 12 ወልዳ 12ኛውን ታቅፋ እንደወጣች ገድሉ ይናገራል። በዘመኑ ተገኝቼ ባላይ ገድሉ የሚነበበው 12ኛውን አዝላ ነው። እዚሁ ደራ ወረዳ ላይ የታሪክ ቦታ ላይ ደራ፣ ይህን ቦታ በመርገጣችሁ ተደሰቱ። ደራ በእውነት ስለተወለድኩበት ሰው የታሪክ ቦታ ነው። ከ3000 ዘመን በላይ ታሪክ ያለው ቦታ ሌዋውያኑ ነበሩበት። የኦሪቱ ስርዓት መስዋዕት ኦሪት ይሰዋበት ነበር። እንደ ዛሬው አትመልከቱት። ብዙ በረት ከፋች፣ ብዙ ደም አፍሳሽ ዛሬ እንደሚታይበት አትመልከቱት። ይሄ ቅድስና ቦታ ነበር። ገና በአውሮፓ ነው፣ በሌሎች በአሜሪካ ወንጌል ሳይሰበክ እዚህ ላይ ወንጌል ተሰብኮበታል። የኢየሱስ ክርስቶስ ገበና ደግሞ ተፈትቶበታል። ይሄ የቆምኩበት ቦታ እንዲቀላል እንዳይመስላል። የታሪክ ዓላማ ያለኝን ከታሪኩ ቦታ ነው እግዚአብሔር ያቆመኝ። እኔ ስራ አሜሪካ አውሮፓ መስራት እችላለሁ፣ ጸጋው ከኔ ጋር ነው። ነገር ግን ቦታው ክብር ያለው ቦታ ነው እና ክርስቶስ ሰምራ ከቡልጋ ሸዋ ተነስታ መጣችና እዚሁ ነው ደራ ወረዳ ላይ ተጋድሏን የቀጠለችው። ያች መንፈሳዊ ጀግና እናታችን ክርስቶስ ሰምራ እንደናንተ ባለ ትዳር የነበረች 11 ወልዳ 12ኛውን አዝላ የመነነች ልጇ እያለቀሰ ዱብ ዱብ ትል ነበር። ታገኝ ዘንድ ሩጥ ምን ይሄ ነው ዱብ ዱብ እያለች ትሰግድ ነበር። ስትወርድ ስና ልጇ ምርር ብሎ ያለቅሳል። የእግዚአብሔር መልአክ ነጠቀና ወደ ገነት ወሰደ። አዎ ተወችው፣ ረሳችው። የመልስ የእግዚአብሔርን ቃል የሚያደርጉ ሁሉ ዘመዶች ናቸው ያለ ጌታ በማቴዎስ ወንጌል ምዕራፍ 12 ቁጥር 46። ጌታንን ሊፈታተኑ እናትህና እህቶችህ መጥተው በዛ ይፈልጋሉ። አቤት ስማችን ለማጥፋት የምታረጉን ነገር አቤት ያለ ጉዳይ። እመቤታችን ማርያም እዛ እንደሌላው እንደታዳኙ አብሮ እንደሚከተለው ሕዝብ እመቤታችን ማርያም ነበረች። አሁን ቀረብ አሉና ጌታ ሆይ እናትህና እህቶችህ ይፈልጉሃል። ወደዛ እህቴ ማናት? እናቴስ ማናት? የእግዚአብሔርን ቃል የሚፈጽሙ ሁሉ እናቴም እህቴም ወንድሜም ብለዋል። በአባ ዮሐንስም አሁን የእግዚአብሔርን ቃል የምትፈጽሙ ወንድሞቼ ናቸው፣ እህቶቼ ናቸው። ከእግዚአብሔር ሕግ የወጣ አልፈልገውም። ምስራቅ ከምዕራብ እንደሚርቅ የተራራቀ ምድር ከሰማይ ከፍ እንደሚል በመካከላችን ብዙ ልዩነት አለ። እንዳንገናኝም ገደል አለ መሃላችን። ኃጢአተኛ ጋር አልተባበርም። ስለዚህም ነው የሚጠሩ ጥቅስ አሁን እየተኮረኮሙ ይመስሉኛል ጠላቶች። ብዙ ጠላቶች አሁን ዋጋቸውን እያገኙ ነው። እድሜ ልካቸውን ገዳሙን ለማፍረስና አባ ዮሐንስን ለመግደል ሲምዘገዘጉ የነበሩ አሁን እንደምን አረፈዳችሁ። አሁንም ያዘነ የተከዘ ሕዝብ ነው የምትመስሉት። እንደምን አረፈዳችሁ። ይሄ ነገ ነው 18 አደራ። እንደዚህ ያን የሚመጣ ሕዝብ እንደዚህ እግዚአብሔር ይመስገን እያላችሁ ምን አድርጓችሁ ሰንብቷል ነው የምታሰኙ? ጭንቅላታችሁን አሳምኑት። ይኸውልህ እንዲህና እንዲህ እየዘለልኩ እንደ ፈጣሪ የማስተምረው እኔን መስላችሁ እኔን አይታችሁ እንደኔ መምሰላችሁ ለምኑ ተፈጠራችሁ? አፈራችን እኮ አንድ ነው የተፈጠርነው። ጭቃችን አንድ ነው የተፈጠርንበት። እሺ አትፍዘዙ። ግን ደግሞ ወደ ዶቄት ወረድ ስትሉ ግን መንገዱ እስኪነድ እስኪቃጠል ተራራው እስኪናወጥ ድረስ ነው እየተጫጫችሁ። እንዲሁም ዞር እያለ ባህር ዳር ያህል ሩቅ መንገድ እያለባችሁ እየዞሩ ያወራል። እውነትህን ነው። እውነት በፊት እየሄዳችሁ ቃሉ እኮ ነው የሚሰራው አይደል? አይደለም? ዙሮ የሚያወራኝ ሰው አድርጌ የምንቀው ይገራኝ ዝም ብሎ እየሰማዋለሁ እየሰማዋለሁ። እናንተን እያስተማርኩ አሁን አሜሪካ ደርሼ እመጣለሁ፣ አውሮፓ ደርሼ እመጣለሁ። ለተቸገሩት፣ ለታመሙት፣ ግራ ለገባቸው የትም ጭንቅላት የትም ይዞራል። እናንተን እያስተማርኩ እዚህ አገልግሎት ላይ እያለሁ ብዙ ማስበው በዚህ በገዳሙ ብዙ ማስበው ስራ አለ እና እያወጋችሁ ሁሉ አይደለም። ያም በኋላ ላይ አለ አንተ ቃል ጮክ አድርገህ ነገር ዞሮ ማየቱ ምንድን ነው? አምላክ ገጥሞ ማውራት ለምዶባችሁ እኮ ነው። እንቅፋት እንዳይመታችሁ አወቀ እንቅፋት መታኝ። ማን ያስመታህ? ግብርህ ነው፣ ጸባይህ ነው፣ አካሄድህ ነው እንጂ በዚህ መቋሚያ ነው የጢስ አባይ መንገድ። አሁን ተውኩት፣ በዚህ ነው የምመጣ። ወደፊትም በቋሚነት በሕይወት ከቆየ ገዳሙም ራሱ መኪናውን አዘጋጅቶ ህዝቡን በዚህ ለማመላለስ ዝግጁ ነው። እግዚአብሔር ሀገራችን ሰላም ያድርግ። እኔ በዚህ ነው የሚሄድ የሚለው ይሄድ። ነገር ግን በቋሚነት ራሱ ገዳሙ ሰዎቹን በዚህ በማመላለስ የኔ ዓላማ ነው። ዘንድሮ መንገዱ እንደሚሰራ ተስፋ ተሰጥቶን ነበር። ከጢስ አባይ እስከ ዓርብ ገበያ እስካሁን ድረስ የሰማነው ነገር የለም። ተጠንቶ መሬቱን ታይቶ ሁሉም ነገር ተስተካክሎ እንግዲህ የት ላይ እንደደረሰ ከክረምት ከመስከረም ወዲህ የሰማሁት የለም። ክረምት ግን እየተመላለሱ ሲያጠኑት ነበር። ቢሆን ጥሩ ነው። በቃ እንደዚህ ካልሆነም ግን መንገዱን ራሴ ቢሆን ከወረዳው ጋር በመመካከር አብረን በመስራት መንገዱን እናስተካክልና መኪና ተዘጋጅቶ ወገናችን ይችን የእግር መንገድ የሚሰቀቃትን የእግር መንገድ እንዳይነካ። ስንት ደቂቃ ነው መንገዱ? ታክሲ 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 ትላለህ። ገና እኮ የሀያ ዓመት ወጣት የ20 ደቂቃ መንገድ መሄድ አቅቶት ወይ የ20 ደቂቃ ቤተክርስቲያን ለመሄድ ታክሲ ታክሲ፣ ባጃጅ ባጃጅ እንደዚህ ጀርገር ጀርገር ብትሉ ይሄ እኮ እንቅስቃሴ ራሱ ብርታት ይሰጣል። እንቅስቃሴ ራሱ ኃይል ይሰጣል። እንቅስቃሴ የጭንቅላት አይምሮን ብሩህ ብሩህ ያደርጋል። ሁልጊዜ ተዝለፍልፋችሁ ጭንቅላታችሁ የሚደነዝዝ ሰው የማይሰራ ሰው ስራ ካልሰራ ጭንቅላቱ የማሰብ ችሎታው ይቀንሳል። ስራ የሚሰራ ሰው ግን አይምሮ ብሩህ ይሆንለታል። እንቅልፍ አያጠቃው። እንቅልፍ ቢተኛ ብትት ብትት እንደ ድሮ። ስራ የሚሰራ ሰው ወተቱ ገበሬ ለዚህም አንዱ ቁጥር ነው አይደለም እንዴ? ሌሊት ብትት ይልና አንቺ ተነሽ ነጋብን ይላታል ያቺ መከረኛ ሴትዮ። እና አትደንዝዙ፣ አይዟችሁ እሺ። እና ታገኙ ዘንድ ሩጡ። ጥሩ ጥሩ ትዳር ለመስራት መጠንከር ያስፈልጋል። አንድ ቀን ወረትህ እንዳልሆነ ቢሆን የአንዱ ዓመት አዝመራ ቢከሽፍ ሁለተኛው ይጎበኝሃል ጌታ። እኔም 35 ዓመት አልቅሼ ነው ለዚህ ነው እንደመነንሁ አይደለም፣ ወይም ከቤተሰቤ እንዳለሁ እንደተመኘሁት አይደለም። ከቤተሰቤ ሆኜ ተመኝቼ ብዙ እንዳሰብኩት አልሆነም። ከምንም በኋላም እንደወጣሁ አይደለም ይሄን እድል ያገኘሁት። በረሃ ለበረሃ ፍርክታ ለፍርክታ ዋሻ ለዋሻ ስንከራተት ሳለቅስ ኖሬ መጨረሻ ላይ ግን በ94 ዓመተ ምህረት ልመናህን በትዕግስት ታገኛለህ ብሎ በ94 ዓመተ ምህረት ወደዚህ ልኮኛል። እናንተም አይዟችሁ ብዙ ጊዜ ብትደክሙ አንድ ቀን ታገኛላችሁ። እንኳን ለ40 ዚንጎ ቆርቆሮ አትጨነቁ፣ አትጨነቅ፣ ጌታ ይሰጥሃል። ለ60 ዚንጎ ቆርቆሮ ምን አስጨነቀህና? ሰማያዊ አዳራሽ ተሰርቶ ይጠብቅሃል እኮ በሰማይ የብርሃን ድንኳን፣ የማይጠልቅ ፀሐይ፣ የማይጠፋ መብራት፣ ዘላለም በቅዱሳን የሚያበራ እንደዚህ አይነት ሰፊ አዳራሽ ተሰርቶ ነው የሚጠብቀን በሰማይ። ታገኙ ዘንድ ሩጡ። ዘፍጥረት ምዕራፍ 32 ቁጥር 26 ላይ ያዕቆብ ከሶርያ ተመልሶ ወደ ከነዓን ሲጓዝ በስደት ላይ በነበረ ጊዜ አንድ ሌሊት ከብቱንና ሁለቱን ሚስቶቹን ልጆቹንና ከብቱን በጉን እየነዳ ሲሄድ ካደረበት ቦታ ላይ አንድ ኃይል ሲታገለው አደረ። ሌሊቱን ሁሉ ሲታገለው አደረ። እረፍት የለም። ይታገላል፣ ይታገላል፣ አልለቀቀውም። እኔ ጋር ናቸው ወገኖች። ሌሊቱን ሁሉ ሲታገሉ ማለት ነው። እድሜን በሙሉ ሲታገሉ ለተቀደሰ ዓላማ፣ ለትዳር፣ ለኑሮህ፣ ልጆችን ለማሳደግ፣ ከህብረተሰቡ ጋር በሰላም ጥሩ ሰው ተብለህ ለመኖር እድሜ ልክ ሁሉ ከዲያብሎስ ጋር ሲታገሉ ነው። ከድህነት ጋር ሲታገሉ ነው። ድህነትን ለማሸነፍ፣ ኑሮን ለማሻሻል፣ ዲያብሎስን ድል አድርጎ የመንግስቱ ወራሽ ለመሆን ሁልጊዜ መንፈሳዊ ትግል። ክርስቲያን እኔ ጋር ናቸው። ያዕቆብ በተኛበት ቦታ ላይ ሌሊቱን ሁሉ ሲታገሉ አደረ። ትግሉ ተፋፍሟል። የሚታገል ሰው መቼም ኃይል እየጨመረ ስልት እየጨመረ ነው አይደለም? ሕፃን ሳለን እንደው ትግል ወድ ነበር። ትግል፣ ኳስ ጨዋታ፣ ዋና እንደዚህ አይነት ነገር ደስ ይለኝ ነበር። ቅዱስ ጊዮርጊስ በፈረስ ላይ ሆኖ አውሬ ማደን ነበር ስራው ገና ሕፃን ሳለ። ያ መንፈሳዊ ግን መጠቃት አይወድም ክርስቲያን። በአንድ ጥሩ የተቀደሰ ዓላማ ያለው ሰው መጠቃት አይወድም። በአጠቃላይ ሰውን ማጥቃትም አይፈልግም። ዋናው ነገር ካለው ውድድር ላይ መጠቃት አያስፈልግም። ደብድበው መተው ማለት አይደለም። ካለው ዓላማ በኑሮ ቢሆን ተጠቅቼ መኖር አልፈልግም። ጥሩ ኑሮ መኖር አለ። ስለዚህ ክርስቲያኖች ይዟችሁ ልቦናችሁን አነቃቁት። እሺ፣ ለተቀደሰ ዓላማ ሲታገለው አደረ። ሌሊቱን ሁሉ ትግል ወገግ ሲል ሲነጋጋ ያ ሲታገለው የነበረው ልቀቀኝ ልሄድ ነው ሊነጋጋ ነው አለ። ያዕቆብ ደግሞ እንዴ ካልባረከኝ አለቅህም፣ ታገኙ ዘንድ ሩጡ፣ ትባረኩ ዘንድ ሩጡ፣ በረከት ታገኙ ዘንድ አይዟችሁ፣ በራሳችሁ ጨክኑ፣ በእምነታችሁ ጽኑ ማለት ነው። እሺ፣ ሲታገል አደረና ሲታገል አደረና እንዲያው ሹሉዳው ይሄ ሹሉዳው ቆሰለ ማለት ሲታገል ስላደረ ያ የሚታገለው መንፈስ ወጋውና አነከሰው። ያዕቆብ ቢያነክስም እስኪወድቅ ድረስ ትግሉን አልተወም። ይታገለው ነበር። እየነጋጋ ነው፣ ልቀቀኝ ያለው ያ ሲታገል ያደረ መንፈስ ብያለሁ። ካልባረከኝ አለቅህም አለ ያዕቆብ። ስምህ ማን ነው? ያዕቆብ። አሁን ጀምሮ አንተ ከመልአኩ ጋር ታግለህ አሸንፈሃልና ስምህ እስራኤል ይባል፣ ያዕቆብ አይባል። እንደዚህ ነው። ታግሎ ላሸነፈ ስሙ ይቀየራል። እሺ እሺ ወገኖች፣ ደባልቄ እንደሆነ ስምህ ዳንኤል እንልሃለን። አደፍርስ እንደሆነ ስምህ ደግሞ ገብረ ማርያም እንልሃለን። ብዙ ኮሚቴዎች በአንድ እነሱ ዳቆ አደፍርስ የማለት ያኩ እና እንግዲህ ጌታ ደግሞ ስም ታወጣለች። አደፍርስ፣ ደባልቄ ደግሞ ሌላስ እስኪ ንገሩኝ፣ ምን ምን አይነት ስም አለ? ደብረ ማርቆስ፣ ገብረ ማርቆስ። ይሄ እኮ የክርስትና ስም ነው። ሌላስ ከበድ ያለ ስም የለም? አታውቁም? በላቸው፣ ይሄማ በላቸው ይሄም የዱላ ጠብ መፍጠር ነው። ናደው እንግዲህ ስትሆን እንግዲህ ናደው በላቸው በያቸው አለ ደግሞ ስም እና እንዲህ እያደረጉ ስም ይቀየራል። ያም ሆነ ይህ መለስ ልበልላችሁ። ስም ማን ነው? ያዕቆብ። አሁን ጀምሮ እስራኤል ይባላል፣ ያዕቆብ አይባልም። ሲታገለው ስላለው ወገኖች ሆይ ሰውም እኮ ይታዘዛል። ሰውም እኮ ባላ አካሄዳችሁ በእምነታችሁ ስትጸኑ ያመሰግናል። ያ ሲታገለው ያደረ መንፈስ እንዲጠቃለት ነበር የታገለው አይደለም። ነገር ግን አልጠቃም ብሎ ሲታገለው ስላደረ አከበረው አይደለም። አዎ፣ ሲታገለው አልሸነፍም ብሎ ሲታገለው ስላደረ ይሄ ጀግና ነው አለ፣ አከበረው። እስራኤል አለ። ሌላው ታገኙ ዘንድ ሩጡ። እነሱ ለሚጠፋው አክሊል ሩጠዋል። የወርቅ ዋንጫ ነው ሩጠው አሸንፈው የሚያገኙ። እኔና እናንተ ደግሞ ሰማያዊ ክብር የመንግስተ ሰማያትን የመንግስቱ ወራሽ እንሆናለን። ዘኍልቍ ምዕራፍ 11 ቁጥር 27 ላይ ከሕፃንነቱ ጀምሮ ሙሴን ያገለግለው የነበረው ኢያሱ፣ ዘዳግም ምዕራፍ 34 ቁጥር 9 ላይ ሙሴ እጁን ስለጫነበት እስራኤል ሁሉ አከበሩ። የምትወዱኝ እኮ የእግዚአብሔር መንፈስ ስላለ ነው። እናቱን የማይታዘዘው አባቱን የፈሰሰ ውሃ የማያቀነው ሁሉ ምን ልታዘዝ? አሁን ተራራው ውጣ ብለው ባህር ዳር ደርሰናል። እንዲሁም በማዘዜ ደስ ይላቸዋል። አይደለም ወገኖች፣ አይደለም። እንዲሁም ወደው ነው ያዘዙኝ፣ ወደው ነው ያዘዙኝ። እንዲሁ በቃ ጌታ ፈቅዶላቸው ነው ያዘዙኝ። ይህን ያህል ብር አምጣ ብለው ሆነ የቆጣውን ሽጦ ይሰጡኝ። ጌታዬ ምስክሬ ነው። ቄስ የታለ አታውቅበት ስልቷ ብር ጣልጣላት ትላለች። አንድ ብር ጥሩ እናቴ በልበላ ገንዘብን ከፈለግከው አይመጣም። ገንዘብን እኔ ደረብ ብለህ ስታየው ነው የሚመጣ። አትሳሱ፣ አትጎምጁ፣ አትስገብገቡ። እሺ ያላችሁ ይብቃችሁ። ዘዳግም ምዕራፍ 34 ቁጥር 9 ላይ ሙሴ በኢያሱ ላይ እጁን ስለጫነ ስለመረቀው ስለባረከው እንትት ብሎ ስለባረከው ሙሴም ኢያሱን ስለባረከው የእስራኤል ሕዝብ አገለገሉት፣ ታዘዙ፣ ተላኩት ይላል። ለእኔም እናንተ የምትላኩኝ እና አባ ገብረ ማርያም ስለመረቁኝ እግዚአብሔርም ስለባረከኝ ነው። ሰው ወዶ ለሰው አይታጣም። እሺ እና እንዲህ ከተባረካችሁ የትዳር ጓደኛ ትወዳለች፣ ለአንቺም ይወድሽ ክብር ይሰጣል። የተቀደሰ ልጅ ትወልዳላችሁ። እሺ ወገኖቼ፣ እሺ እንደ ምሳሌ ልንገራችሁ። በኤደን ገነት አዳም ሲኖር አራዊቱ፣ አናብስቱ፣ እንስሳው፣ ፍጥረቱ ሁሉ እየሄደ ነበር የሚሰግድለት። የገነት ንጉሥ ሆይ እያለ ይንበረከክለት ነበር። አንበሳው የገነት ንጉሥ እያለ በፍጥረቱ በዚህ በምድር ላይ የምታዩት ፍጥረት ሁሉ ለአዳም ነበር ክብር የሚሰጥ። ሕገ እግዚአብሔርን ሲያፈርስ ግን እባቡ ልንከስህ አለው፣ ዘንዶ ወገብህን ልቆርጥህ አለው፣ አንበሳው ልስበርህ አለው፣ ነብሩ ልሞጫጭርህ አለው፣ ጅቡ ልንከስህ አለው። እኔ ጋር ናችሁ? እኔ ጋር ናችሁ ወይ? እግዚአብሔር ሳይለየው የእግዚአብሔርን ሕግ ሳያፈርስ በሕገ እግዚአብሔር ተጠብቆ በነበረበት ጊዜ አዳም ምድሩም ሰማዩ ፍጥረት ሁሉ ከእግዚአብሔር በታች ለአዳም ነበር ክብር የሚሰጥ። ሕገ እግዚአብሔርን ካፈረሰ በኋላ ግን እንደ ሁሉም ነገር ልብላ ቃየልና አቤል እርስ በርሳቸው መጋደል ጀመሩ። ወንድማማች ከአንድ ሆነ። እግዚአብሔር ከተለየነ ፍቅር ይነሳል እናጣለን። እግዚአብሔር ከተለየነ በረከት እናጣለን። እግዚአብሔር ከተለየነ ሰላም እናጣለን። እግዚአብሔር ከኛ ጋር ሲሆን ግን ሰላም የሚበላው መስማማት። ገና ሁለት ጊዜ እንደጎረሽ ጨጓራ የተነሳ ምን ሆኖ ይሆን እናንተ? ወተቱ ገበሬ ማግዳ ይህን የዳጉሳ እንጀራ አምስቱን ይጨርግድና የሁለት ቀን ቻርጅ ሰብስቦ ቁጭ በቃ የለበት ቁርጠት የለበት ፍልጠት የለበት። አዎ ድሮኛም በራስ እንዞ አርጎ የሚስማማ እንበላለን። አይርበን እንደናንተ ዘጠኝ የሃይላንድ ሲሸከመን አንዞር ወንዝ ብናገኝ ጎንብሰን አንጠጣ ለተልእኮ ነበር የምንፋጠንማ። ገበሬውም እንደዚህ ነው። አሁን እርግጠኛ ነኝ። አሁን አንድ ላይ እዚህ ባቀርብላችሁ ገበሬው ጨልድ አድርጎ ነው የሚበላ። አንቺ ደግሞ ተልክትኩሽ ስትያታለሽ ከ3 ሰዓት ወይም ከ2 ሰዓት በኋላ ደግሞ ያመርሻል። እንደገና ሁልጊዜ ላንቺ አቅርቤ አልዘልቀውም። እንዴ አንድ ጊዜ በልቶ የታገሰው ይሻላል አይደለም እንዴ? አይሻልም? ወተቱ ገበሬ ቅዱሱ ገበሬ ሲያቀርቡለት ጭርግድ አድርጎ ነው የሚበላ። ደግሞ ካለ ሰዓቱ አያበላውም። ጤፉን ያቀላላ ዳጉሳውን ነው የሚበላ። ስንት ማሩን ይሸጥና ሻይ ሲጠጣ ይውላል ከተማ ገብቶ። በቃ እንዳትቀየሙ ሻይ ቤት ያላችሁ ሰዎች ወገኔን ጭንቅላቱን ማስተማር ስላለ እርጎ ይሸጥና ደግሞ አረቂ ሲጠጣ ይውላል ከተማ ገብቶ። የፖሊስ ዕዳ ከ9 ሰዓት በኋላ ቢሳባይ ዳቅመስ መመሻረቅ በከሰላ ሁልጊዜ ተጠብቀን መረጃ። አሁን እዚህ የተቀመጡ ለምን መሰላችሁ? የሰው አውሬ እንዳለ ነው። ሰው አውሬ ሆነዋል። የሰው አውሬ እንዳለ ጥበቃ ነው የተቀመጡ። ሁላችንም ስርዓት ብንጠብቅ፣ የወደቀ ባናነሳ፣ አንዱ አንዱን ክብር ቢጠብቅ እነዚህ የሌላ ስራ ነበራቸው። እኔ ጋር ናቸው። ይህንን ያዙ ሊጥሩ አድርጋችሁ ይሄ ትልቅ ትምህርት ነው ለእናንተ። ሰዎች ክፉዎች ባንሆን፣ የሰው በረት ባትመኙ፣ የሰው ኪስ እንሰብስብ፣ በረት ሞባይል ቦርሳ እንቀማ ባትሉ በመንገድ ላይ እዛ ቅሚያ ባይኖር፣ በዚህም ደግሞ እያንዳንዱ መብቱን ጠብቆ መኖር ቢችል እዚህ ላይ አይደክሙም። ግዴታ የሚደክሙ ያደረጋቸው ምንድን ነው? ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛል። ከእግዚአብሔር ካልተሰጠ ስልጣን የለምና እኔ ለዚህ ፈጠረ፣ አንተ ለዚህ ፈጠረ፣ እሷ ለዛ፣ እነሱም ደግሞ ለዚህ አዘጋጀ። ጌታ ተከባብረን ሰላም እንድናደርስ ይፈልግ። ይኸውም ደግሞ ወደን የምንፈጥረው ሰላም ስለሌለ ወደን ራሳችን ሰው መብቱን የራሱን መብት ጠብቆ የሰው መብት ጠብቆ መኖር ቢችል እነሱ ሌላ ስራ ይሰሩ። ከዚሁ ሰላም ያለው ያ ያሉት እኩል ያይሆን። ስለዚህ የሰው አውሬ እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ አለ ሐዋርያው መጥምቀ መለኮት ቅዱስ ዮሐንስ። የእስራኤል ልጆች ነው። እናንተ የእፉኝት የእባብ ልጆች ናቸው። ሰው አውሬ ነው። ሰው ቅዱስ ነው፣ ሰው አውሬ ነው። ወደ ቅድሙ ትምህርት ልመለስ። እሺ ብትሉና ለእግዚአብሔር ብትገዙ ልጃችሁ የተቀደሰ ይሆንላችሁ፣ ልጃችሁ የተባረከ ይሆንላችሁ፣ የተባረከ ትሆናለች። ገና በ12 ዓመቷ ሱሪዋን ለብሳ ጥላሽ አትሄድም። አይዞሽ ሱሪዋን ትለብስና ጥላሽ ትሄድም። የተለምተሽ ከዛ ፕሮግራም አለ፣ የአዳር ፕሮግራም ትልሻለች። የአዳሩን ነገር ጌታ ያወቀው በቃ እንዲህ የሆነ ምንድን ነው? ጌታ ሲሸሸን ነው መንፈስ ቅዱስ ሲርቅ ነው። ዛሬ ሁላችሁ ብትታዘዙ ዛሬ እንዲህ ክብብ አድርጋችሁ የያዛችሁኝ ልሙትላችሁ እላለሁ፣ ልም እንሙትልህ ትሉኛላችሁ። ክብር ምስጋና ይግባው ለጌታ። ይሄ እውነተኛ ፍቅር ከየት ነው የሚገኝ? ከእግዚአብሔር ነው የሚገኘው፣ ከጌታ ነው የሚገኘው። እግዚአብሔርን ስንል ተራራው ይታዘዛል፣ አራዊት ይታዘዛል። አይ ውሾች ወደ አይሰጥ ስወጣ አስቀድሞ ይወጣሉ። ማንም ይነግራቸው ሄደው መኪና ስገባ ጅራታቸውን እንቤ እያፈሰስኩ ይለያቸዋል። ስመጣ ደግሞ ደብረ ዘይት ላይ ይጠብቁኛል። አለበለዚያም እዚህ ግቢ ውስጥ እኔ ከሌለሁ አይገቡም ውሾች። እኔ ካለሁ በእግሬ በእጄ አራቱ አምስቱ ነው፣ ግማሹ ይጠብቃል። እንደው እንዴት ላድርጋቸው? መጠበቅ ያለበት እዚህ ይጠብቃል። እንግዲህ አሁን እዚህ ሁሉ ዝማ ውሻ የነከሰው አለ? አይ የማይገባ ሰው ሲመጣ ብቻ ነው የሚጠብቅ። በእውነት እንደሰለጠነ እንደ ጀርመን ውሻ። አይ መንፈስ ቅዱስ፣ መንፈስ ቅዱስ ሲያሰለጥን አንደኛ አለቃቸው ማወቃቸው፣ እንጀራ የሚሰጧቸው ሌላ፣ የሚከበክቧቸው ሌላ፣ ውሃ የሚሰጧቸው ሌላ። እኔ እንጀራ አልሰጣቸው፣ አለቃቸው ምን ያውቃሉ? ለእኔ ልዩ ፍቅር አላቸው። ታያላችሁ እኮ አብረውን ስንሄድ አይደለም በዚህ አውደ ምሕረቱን አልፈን ስንታይ ወይ እንዴት እንደሚያደርጉ አለቃቸውን ያውቃል። ውሻም ጌታውን ያውቃል፣ የጌታውን ቤት ይጠብቃል። ተጽፏል በወንጌል። የማያውቅ ሰው ብቻ በልቶ ካች አድጎ ሀጭ ሲያጎርሱ በቆርጠ ትንሽ ሰጥተው እንደሆነ ሰጠኝ ሙት ሆነ። ቤተ ክርስቲያን ብትመላለሱ ይኸውላችሁ ኃጢአቷ በዝቶ መከራዋ ታያለች ይላል። ኃጢአቷ በዝቶ ይምረኝ ብላ ትመላለሳለች። ዝም ብለሽ ደግሞ ስራ በዝቶብሽ ብትቀሪ ጴንጤ ሆናለች እኮ ትታው ደብሩ። አይ ሰው፣ አይ እንደ ሰው ያለ ምን አይነት ጭንቅላት ነው? እስኪ እባካችሁ ተለወጡ። እሺ ወገኖች ትለወጣላችሁ። በእውነት ይኸው ላቤ ጠብ እያለ እያስተማርኳችሁ በእንተ እግዚአብሔር ይዣችኋል። ሌላ የማይሆን ቃል ኪዳን አላስገባችሁም። ልጆችን እንድትሰናከሉ አልፈልግም። የማይሆነውን መሐላ አላስምላችሁም፣ አላወግዛችሁም። ኃጢአትን ግን አትስሩ። ክፋትን ተዋት። እሺ፣ ክፉን ክፋትን በሰው እንጀራ አትግቡ፣ በሰው ትዳር አትግቡ፣ በሰው ትምህርት አትግቡ፣ በሰው ስልጣን አትግቡ። በድላችሁ ኑሩ አደራላችሁ። እሺ፣ እንደው እግዚአብሔር ይፍቀድላችሁ፣ በሉ ይፍቀድላችሁ፣ ይፍቀድላችሁ። ሁለተኛ ነገሥት ምዕራፍ 2 ከቁጥር 1 ጀምሮ በአንደኛ ነገሥት ምዕራፍ 19 ቁጥር 19 የተጀመረውን ቃል እነግራችኋለሁ። ታገኙ ዘንድ ሩጡ። ይሄ ትምህርታችን ማጠቃለያ ነው። ታገኙ ዘንድ ሩጡ ማለት ነው። ኤልሳዕ 12 ጥንድ በሬ ጠምዶ የሚያሳርስ ባለ 12 ጥምድ በሬ ገበሬ ነበረ። ያ መንፈሳዊ ጀግና ገበሬ የሞላለት አንዱን ጥንድ በሬ እሱ ሌላውን 11ዱን ሰራተኛ ቀጥሮ የሚያሳርስ ነቢዩ ኤልያስ ከእግዚአብሔር ጋር ተነጋግሮ ሂድና በአንተ ፈንታ ነቢይ ያደርገዋል። በሬውን ጠምዶ ሲያርስና ሲያሳርስ ድንገት ኤልያስ ሄደና መጎናጸፊያውን ጫነበት። ካሁን ጀምሮ ተከተለኛል። ገና እኮ ስንዴ ሊዘራ እኮ ያላሰበው ነገር ነው። እኔ ጋር ነች ካለ ነገር እኔ ና ብዬ ያመጣሁት የለም። ሰዎች ብዙ ስም ያወጡልኛል። ትዳራቸውን የፈቱ ፈተው የመጡ ወንዶች አሉ፣ ሴቶች ትምህርታቸውን ትተው የመጡ ይኖራሉ፣ ሌላም ሌላም ይኖራሉ። ና ብዬ ያመጣሁት የለም። እንዲሁም ሲመጡ ከዚህ ማንኛውም ሰው ገዳሙ ልግባ ሲል አነሰ ቢባል ቀለብ ካጣ 2 ወር 3 ወር ደጅ መጥናት አለበት። ቀለብ ካለው 2 ዓመት 3 ዓመት 4 ዓመት ደጅ ጠንቶ እኛንም አጥንቶነ ይስማማኛል ሲል ምናኔውንም ደግሞ ተረድቶት እችላለሁ ሲል ነው የሚገባው። ጉልበት አነሰ ብዬ እኔ ጉልበት ስስት የለብኝም። ወገኔን ቀለበትህን አውልቀህ መንን አልለው። ትዳርህን አፍርሰህ መንን አልለው። ትምህርትህን አቋርጠህ መንን አልለው። ሂድና ወላጆችህን እርዳ ነው የምለው። ያልጎደለብኝ ሰው እኔ ቸግሮኝ ሁሉ አለኝ እኔ። ይሄ ወጣት መጥቶ የማይዘልቀውን መንን ብዬ ማመን ነው ምን አገባኝ? ካለ ህይወቴ በትዳር አንዱን ታንዱ ያጋባሁት የለኝም እስካሁን ድረስ። እናንተም ስጠይቁኝ የሚከብደኝ የትዳር ጉዳይ ነው። ስለ ጤና ብትነግሩኝ ደስ ይለኛል። አሜሪካ ልሄድ ነው፣ ችግር የለም። ስራ የለኝም ብይም ቀላል ነገር ነው። እናለቅሳለን፣ ይሰጥሃል ስራ። እንዴት ትዳር ጓደኛ የለኝ ወገቤን ይዘኛል። አሁን ለአንቺ አንቺን የሚመስል ሰው ማምጣት ያስቸግራል። ይሆናል ብዬም ባመጣው እዚህ ላይ ሲቅለሰለስ አይቼ ይቀጣፊ ከእኔ ፊት ደህና ሰው መስሎ እየተቅለሰለሰ አይቼ አይ እንደው ተጋቡ ብዬ ብልም ነገ ያ የተፈጥሮ አመሉ ሲነሳ አባ ዮሐንስ እንደው አረግጠው ይሞቱ ነፍሳቸው ላይ ማር አማጭ ረባጭ ብልጥ ነኝ። በሕግ የሚያስገኘኝን ነገር ወገኖቼ በሕይወቴም ሆነ በሞቴ በክፉ ስም እንድታነሱ በፍጹም አሰራር የለኝም። ዝም ብላችሁ ማማት ትችላላችሁ። ነገር ግን ሰው የሚያማኝን ስራ፣ ሰው የሚተቸኝን፣ ሕግ የሚያስገኘኝን ስራ ይህን ሁሉ ቃላት እናገራለሁ አይደል? ፊደሏን መርጬ ነው ማስተላለፍ። ጠንቃቃ ክርስቲያኑ ማለት ጠንቃቃ ማለት ነው። በአጠቃላይ የክርስትናው ዓላማ ከገባው ሰው አይሳሳትም። ስለዚህ ኤልያስ መጎናጸፊያውን ጫነበት፣ ተከተለኛል። እናትና አባቴ ልሰናበታቸዋል። ሁለቱም በሬ አረደና የበሬውን ዕቃ ፈልጦ ስጋውን ጠብሶ አበላቸውና ከኤልያስ ጋር ተከተለ። እጁን እያስታጠበው እያገለገለው አብሮ ከኖረ በኋላ ኤልያስ ወደ ሰማይ የሚነጠቅበት ጊዜ ደረሰ እና ኤልያስ ከጌልጌላ ተነስቶ ወደ ቤቴል የሚሄድበት ሰዓት ሲደርስ አብረው ከኖሩ በኋላ ኤልሳ ሆይ ተመለስ ይበቃሃል አለ። ልመርቅህ ልጄ ተመለስ ይበቃሃል አለ። እንዴ ያው እግዚአብሔር በሕያው ነፍስህ እምላለሁ አልለቅህም፣ ታገኙ ዘንድ ሩጡ፣ አልለቅህም፣ እኔ ከአንተ አልለይም አለ። ከጌልጌላ ተነስቶ ወደ ቤቴል ነበር የሚሄደው። ቤቴል ከደረሱ በኋላ ከቤቴል ተነስተው ደግሞ አሁን ወደ ኢያሪኮ መሄድ ተነሱ። ኤልያስ አሁን ኤልሳ ልጄ ሆይ ተመለስ ይበቃሃል፣ እግዚአብሔር ይባርክሃል። ያው እግዚአብሔር በሕያው ነፍስህ እምላለሁ አልለቅህም፣ ከአንተ አልለይም አለ። እንደዚህ ነው ክርስትና፣ እንደዚህ ነው እምነት፣ እንደዚህ ነው ቃል ኪዳን። የትዳር ጓደኛህንም አሟታል፣ ሰንፋለች፣ ከፍታለች አትበል አይዞህ። አንቺም እንዲሁ የመከራውን ቀን አብራችሁ ለፉ፣ ከደስታው ቀን ይጨምራችሁ እግዚአብሔር አምላክ። አሁን ከኢያሪኮ ደረሱና አሁን ኤልሳ ሆይ ተመለስ እባክህ፣ እኔ አሁን ዮርዳኖስን አቋርጬ ልሄድ ነው። ዮርዳኖስን ውሃው ሙላቱ ፈረሰኛው እየጋለበ ነው አለ። ያው እግዚአብሔር አንተን የገደለ ይግደለኝ፣ አንተን ያገኘ ያገኘኝ፣ ከአንተ አልለይም። ይሄ ነው ክርስትና፣ ይሄ ነው ምንኩስና፣ ይሄ ነው የሃይማኖት ስርዓት፣ ይሄ ነው ኢትዮጵያዊነታችን። ዝም ብሎ እንደ ተጠምቄያለሁ በ40 ቀን እኔ ስጠመቅ እኮ አላውቀውም። ወላጆቼ ነው በ40 ቀን ያስጠመቁ። ክርስትና በ80 ቀን ያስጠመቁ ክርስትናችን በስራ ላይ መተርጎም ነው ክርስቲያን የሚያሰኝ። አሁን ዮርዳኖስን ያን የሞላውን ውሃ ኤልያስ በመጎናጸፊያው መታው። እንደ ግድግዳ ቀኝና ግራ ተገመሰላቸውና በደረቅ አሸዋ ተሻገሩ ኤልያስና ኤልሳዕ። ዓላማው ምን ነበር? ከጌልጌላ ሲነሱ ተመለስ አልመለስም። እንኳን ተመለስ ውጣ ብዬው፣ እንኳን ስራ ሰጥቼ ይሄ ቀናሽ ሰራዊቱ፣ እንኳን ትንሽ ሙያ ስጄው፣ እንኳን የግንባታዋን የአናጢነቱን ስራ ተምሮ ቀርቶ፣ እንኳን የዲቁና የቅስና ሙያ ተምሮ ቀርቶ አብሮ ሊኖር እንዲያውም ሌሊት በ10 ሰዓት እየጠፉ እየሄዱ አልቀዋል ማለት ነው። የዘመን መጨረሻ የተረገመ፣ በቃል ኪዳኑ የማይጸና፣ በተናገረው ቃል የማይገኝ፣ በጽባሕ ዘተናገረ ይደግም መሰለኝ። ጠዋት የማለውን ማታ፣ ጠዋት የተናገረውን ማታ ስንቱን ታዝቤ ቁጭ እላለሁ። አብረው ያሉም አሉ፣ በሚዛን ሰፍሬ ያስቀምጫቸዋል። ከመነኩሴው፣ ከጸበልተኛው፣ ከስርዓት አስከባሪው በሚዛን መዝኜ ይህ ጭንቅላቴ ሰው ለመታዘብ ብቻ ነው እግዚአብሔር የፈጠረው። አብሬያችሁ ብውል ብስቅ ብጫወት እንደናንተ ሆኜ ብውል ባል የተለየ አይምሮ ነው ያለኝ። እውነት ልንገራችሁ፣ ራሴን ለማክበር አይደለም። ሰውን የሚመዝን እያንዳንዱ የሰው ሚዛን ከየትም ካለበት ከቤቱም በለው ካለበት ሀገሩ ቢሆን ሰውን የሚመዝን ልቦና ነው ያለኝ። ዝም ብዬ ማየት አልፈልግም። ሰው በእግዚአብሔር መልክ የተፈጠረ ነው። ሰውን እግዚአብሔር አክብሮ ፈጥሮታል። ሰውም በክብሩ መገኘት አለበት። ሰውም ተከብሮ የክብር ስራ መስራት አለበት። ተዋርዶ ካየሁት እታዘበዋለሁ። ዝም አልልም። የአብሬ ኃጢአት መስራት ስለማልፈልግ ታዘበዋለሁ። ያሳዝነኛል፣ አለቅሳለሁ። ያስለቅሰኝ ይሄ ነው በቃ። እና ዮርዳኖስን ተሻገሩ፣ መጎናጸፊያውን መታው፣ ውሃው ግራና ቀኝ ቆመ። ለቅዱሳን የማይታዘዝ ነገር የለም። ተራራው ይታዘዛል። እና ከዛ ወለል ካለው ሜዳ ላይ ደረሱና ከዮርዳኖስ ማዶ ኤልሳዕ ሆይ ተመለስ ብለህ አልመለስም አለ፣ ቅር ብለህ አልቀርም አለ፣ ደህና ሁን ብለህ እምቢ አልከኝ፣ ምን እንዳደርግልህ ነው የምትፈልግ አለው። አሁንም ደግሞ እናንተ ይህንን ብትጠየቁ ብር ስጠኝ ነው። አይናችን የበቀለ ብር ብቻ ነው። አዎ፣ አለመታደል፣ ስንቱን ናቅኩት፣ ስንቱን ደግሞ ሰው አጣው። በአጠቃላይ ይሄ መንፈስ አደረበት። ይሄ ክፉ መንፈስ ነው ያደረበት። ሰው ብር ብር ነው ያሰኘው። እንዲህ ካለ ባይታዊ እግዚአብሔር ይባርክ መባልን አይፈልግም ሰው ነው። ከተባረከ እኮ ብሩ ይቀጥላል እኮ። እግዚአብሔር ይባርክ የተባረከ ሰው እኮ ብር አያጣም። ስለተባረከ እኮ ነው ሁሉ ነገር የሰጠኝ። መጀመሪያ ማስቀደም ያለባችሁ ምርቃኑን ነው። ሞኛችሁ ሆኖ እናንተ አትስገብገቡ። ይሄ ምን አይነት እድል ነው? ምን አይነት ክፉ መንፈስ ገጠመን? ምን አይነት ሰይጣን ተቆጣጠሩ? መጀመሪያ እናት አባት ይባርክ፣ ልጄ ሆይ እግዚአብሔር ይባርክ፣ እድሜህን ያርዝመው፣ ቤትህን ይባርክ ይበሉ እናት አባት። ከዛ በኋላ ብሩን ተወው፣ እግዚአብሔር ያፈስልሃል፣ ያዘንብልሃል። መጀመሪያ አካባቢ ሽማግሌ ይመርቅህ፣ እድሜህን ያሳጥረው እየተባልክ ያንተ ገንዘብ ምንድን ነው? አይመልስ እየተባለ በረከት ግን አድርጎ ያስቀር እየተባልክ አንተ ብር አጠቃቀም ወቁ ነው የምላችሁ። እሺ እሺ፣ አጠቃቀም ወቁ ነው። መጀመሪያ ምርቃንን አስቀድሙ። እኔ ጥንቅቅ ከእነ ባይታዊ ጋር ስኖር እንዳልረገም ተጠንቅቄ ልክ እንደ ወታደር ወታደር አለቃውን እንደሚያከብር 24 ሰዓት ዮሐንስ አቤት በእንቅልፍ ዮሐንስ ብድግ። የዛሬ እኔ ልጆች እኔን አስቀምጠው ይተኛሉ። እግሬ ስር እዚያው መጎናጸፊያ መጨመሩ መቼም አይነሳ፣ መቼም አይነቃ። ለበረከት አልጻፈውማ፣ ለበረከት አላሰበውማ፣ አላሰበውም አስተኛ ከዚያው መጨመር ነው የሚሻል ይሙቀው። እና ኤልያስ ኤልሳዕን ልጄ ሆይ አገለገልከኝ፣ ከእኔ ጋር ደከምክ፣ 12 ጥንድ በሬ ጥለህ ተከተልከኝ፣ ምን እንዳደርግልህ ትፈልጋለህ አለው። አዎ መምህር ጌታ ሆይ አለው። አንተ ላይ ያደረውን መንፈስ ቅዱስ ሁለት እጥፍ ሆኖ ይደርብኝ። እቺ ናት የምትፈለገው አለ። አይደለም እንዴ? ከኔ አሁን ከኔ መፈለግ የምትፈልጉት ይባርኩና አይደለም? ይባርኩና ይመርቁና እንኳን ሌላ አድነን የሚልም ሰው ግድ የለም። ከተባረክ ትድናለህ። በረከት ካደረብህ በረከት ደግሞ በመስቀል ደምድረን ያማ ቄሱስ ወገብሽን ሲያወልቀው ኖሮ የለ ዲው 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 ጊዜ የሰው ሰውነት ደግሞ ከበሮ ማለት ነው ይተበትባል። ሁልጊዜ በኃይል በጉልበት መቀጥቀጥ ነው የምትፈልገው እና ከአንተ ይልቅ ሁለት እጥፍ ድርብ ክብር የአንተን ክብር በላይ ያሳድረዋል። አይ አደገኛ ጥያቄ ጠየቀኝ። ይህ ታላቅ ከባድ ጥያቄ ነው። ከኔ የበለጠ ልሁን ማለት ከባድ ጥያቄ ነው። ግን እስክለይህ ድረስ አሁንም ከኔ ጋር ከጸናህ ይሁንልህ። ታገኙ ዘንድ ሩጡ። እሺ፣ የሮጠ ይቀድማል። የሮጠ የክብሩን አክሊል ይወስዳል። ዛሬ የበቃ ስታዩ ትበቃላችሁ። ከኔ ጋር ናችሁና ዛሬ የነፍሳችሁ ነገር ብቻ ነው የሚታያችሁ። ጥራሪያ መንግሥተ ሰማያት ገብታችኋል። ዛሬ ወደ ጢስ አባይ ስትሄዱ ደግሞ የነቃውን ስታዩ ትነቃላችሁ። ቅጡ ጠፋችሁ። የነቃ ስታዩ መንቃት፣ የበቃ ስታዩ መብቃት ከየትኛው ተሆነ ይሆን መጨረሻ? አንድ ዓላማ ኖራችሁ ግን ታገኙ ዘንድ ለተቀደሰ ዓላማ ነው። የነፍሳችሁን ነገር ካዛ የስጋችሁን አታጡ። እግዚአብሔር ካስደሰታችሁ ትዳሩ፣ ሀብቱ፣ ንብረቱ፣ ጌትነቱ፣ ስልጣኑ፣ ሁሉም ነገር ከእጃችሁ ነው። አይዟችሁ እግዚአብሔርን አትልቀቁ እና ታገኙ ዘንድ ሩጡ። ከእኔ እስክለይህ ድረስ አብረኸኝ ካለ ይሁንልሃል። ወዲያውኑ የእሳት ሰረገላን መጣና ሁለታቸው መካከል ከፈላቸው። ኤልያስን ከብርሃኑ ፍጥነት በላይ ወደ ገነት ነጠቀው። ኤልሳ ኤልያስ መጎናጸፊያውን ጥሏት ነበር። ይሄ ዝዝ ብሎ እጁን ዘርግቶ ወደ ሰማይ ሲመለከት እንዳይነ ጥቅሻ ኤልያስ ተሰወረ። አይ አባቴ ሆይ እያለ ሲያዝ መጎናጸፊያውን የኤልያስን መጎናጸፊያ ያዘና ወደ ኢያሪኮ ሊመለስ ሲል ውሃው ሞልቶ ቆይቷል። አባቱ ኤልያስ እንዳደረገ ሁሉ በኤልያስ መጎናጸፊያ ዮርዳኖስን ሲመጣ ሁለት የተገመሰለት ጥሶት ሄደ። ሁለት እጥፍ ድርብ አደረበት። ታገኙ ዘንድ ሩጡ። እንግዲህ ታገኙ ዘንድ ሩጡ። በአንደኛ ጴጥሮስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ ታገኙ ዘንድ ሩጡ በሚለው ነው የተማማርነው ያስተማርነው።